ሴት ተዋንያን ቶሎ ሀብታም ይሆናሉ። ዱባይ በየቀኑ ሲመላለሱ ታገኛቸዋለህ። ወንዱስ?
ባለ ሀብት ነኝ፣ ከወደደችኝ እና ወደ እኔ ከመጣች ምንድን ነው ችግሩ? ምን አስቀናል?
ሲሉት ያው ሴቶቹን ያበላል፣ ወንዶቹን ይበላል አለ።
አብዛኞቹ ሴቶች ሲኒማው ጋር የሚመጡት ተዋናይ ለመሆን አይደለም። ታዋቂ ሆነው ከዛ በኋላ የሆነ ባለ ሀብት አግኝተው ማግባት ስለሚፈልጉ ነው።
በዛ መንገድ ካላለፈች የሚባለው ቦታ ላይ መድረስ አልቻሉም ብዙዎቹ። ዛሬ በሲኒማ ካፌያችን ደግሞ ስንገናኝ እንደለመድነው ሲኒማችን ላይ ምን አዲስ ነገር አለ? ሲኒማችን ምን ችግሮች አሉት? ምን ቢሆን የተሻለ ሊሆን ይችላል? እንዴት ሊያድግ ይችላል? ለምን አሁንስ ካለበት ደረጃ ከፍ ወዳለው አልተራመደም? የሚሉ ሀሳቦችን እኔ፣ ኤላ፣ ሚራና ሄኒ ሁነን አንዳንድ ሀሳቦችን እናነሳለን በሲኒማ ካፌያችን። ዛሬ ግን በዋናነት እስቲ ቁጭ ብለን እናውራ ተባብለን የተገናኘንበት ጉዳይ ኤላዬ ያነሳው ሀሳብ ነው። ብዙ የፊልም ባለሙያዎቻችን ሴቶችም ወንዶችም even producer ሁነው የመጡ ባለሀብቶችም ፊልሙ ላይ ወይም ሲኒማ የምንለው ነገር ላይ ከመጡ ከተሳተፉ በኋላ የሚያገኟትን ትንሽ ነገር ይዘው ከሙያው ይወጣሉ። Even ሙያውም ውስጥ ቢኖሩ ግን ለሙያው አስተዋጽኦ እያደረጉ አይደለም፣ የሚገባቸውን አስተዋጽኦ እየቻሉ የሚል ሀሳብ ነው። እና ይህን ሀሳብ ኤላ ቢያነሳውም እናንተ ግን እንዴት ታዩታላችሁ?
አይ እንደውም ይህ ሀሳብ እንኳን ሁላችንም መጀመሪያም እንደው አውርተንበታል ማለት ይቻላል። ቅድም የነካካት ግን እንደው ትንሽ ያልቋጨናት ነገር ነበረች። እንግዲህ እንቀጥልባታለን በኋላ። እንግዲህ አርቲስቶች፣ እንደው አርቲስት የሚለውን ቃል ባንጠቀምም የፊልም ባለሙያዎቹ እያልኩ ልቀጥለው። የፊልም ባለሙያ ሆነው ወደ ፊልም ሙያው ይመጣሉ። ብዙ ጊዜ አንድ ሰው ወይም የሆነ ግለሰብ ወደ ሙያው ሲመጣ ሁለት አይነት መልክ አለው ሲመጣ። አንዱ ለንግድ ብሎ የሚመጣ አለ። ለንግድ ብቻ፣ ንግድን ትርፍ አለው ብሎ ለማትረፍ ሀብት ለማግኘት ብሎ የሚመጣ አለ። ሌላው ደግሞ እውቅናና ዝናውን ብቻ። ለምንድን ነው መተወን እፈልጋለሁ ሊል ይችላል። ለምን ስትይው በቃ አይቻልም፣ መታወቅ እፈልጋለሁ።
ከሌ ሲተውን አይቻልም።
የሆነ ሰዓት እንደውም እኮ ተከታታይ ድራማዎችን እያየ ብቻ እኮ ተዋናይ በገፍ መምጣት ጀምሮ ነበረ እኮ። የሆነ ሰዓት ላይ ይሄ ኳስ ጨዋታ ስናይ የኳስ ተጫዋች ፍቅሩ የሚጨምረው ይበዛል። ልክ እንደዛ አለ።
አትሌቶች ክረምት ላይ ሲሮጡ ከዛ እኛ የምንሮጠው ነገር አለ።
በቃ አዎ፣ ትነሳሳለህ
እኮ ነው። ሲኒማ ተጋላጭ medium ነው። ቶሎ አይን ውስጥ የመግባት እድል ስላለው ሰውም ጋር ቶሎ ተቀባይነት ስለሚኖረው ይመስላል።
አዎ፣ እና ይሄ ነው፣ ሁለቱም ብለው ይመጣሉ፣ ግን አይዘልቁም። ምክንያቱም process ኡንም መሄድ አይችሉም። አብዛኞቹ ከስረው በቃ እንትኑን ስለማያውቁት የሙያውን ሂደት process ኡ በጣም ትልቅ process የሚጠይቅ ስራ ነው፣ ሙያ ነው። ያን ስለማያውቁት ይከሽፋሉ፣ ይወጣሉ። አንዳንዶቹ ደግሞ እሺ
ላይ እዚህ ላይ ማለት ነው ፊልማችን ላይ የከሰሩ ሰዎች እንዳሉ ሁሉ ፊልማችንን የተጠቀሙበት
ወደ እሱ ልመጣ ነው። አሁን ሁለት መልክ እንዳለው ለማሳየት አሉ።
የከበሩ ሰዎችም አሉ። አዎ።
ይሄ ምንም ድርድር የለውም እኮ፣ አሁንም ድረስ እያተረፉበት ያሉ እኮ ይኖራሉ። ምንም እንትን የለውም። የመጡትም የሆነ ነገር እኮ ስላዩ ነው የመጡት ብዬ አስባለሁ። እና ሌላው ምንድን ነው ደግሞ ይሄኛው part ወደዚህ ዝናና እውቅናውን አይተው የሚመጡ አሉ። እንደዛ ብለው መጥተው ደግሞ ዝናና እውቅናውን እንዳሰቡት እንደተመኙት ያገኙትና ግን አያዘልቁትም፣ አያያዙን አያውቅበትም። ይሄ እንደሚፋጅ፣ ይሄ ምንድን ነው የሚባለው፣ ድንች የሚፋጅ እንደመያዝ ይሆንባቸዋል። እውቅናው ከራሳቸው ማንነትና ይሄ identity እንትናቸው ጋር እኩል አይመጣም። ያኔ fallacy ው ይሄ ይፋለስባቸዋል። ራስን ወደ ማጣት፣ ወዳልሆነ ነገር፣ ይሄ በፊት በነበሩበት line አለመሄድ ይሆንና ወዳልሆነ ነገር ውስጥ ይወድቃሉ። ይሄ እንዳለ ሆኖ ይሄ አንድ መልክ ነው። ሌላው ደግሞ ሙያ ውስጥ መጥተው ደግሞ አክብረው ሙያውን ስራውን በደንብ ሰርተው በተመልካችም በሙያውም ውስጥ ያለው ሰው አክብሯቸው ጥሩ እንትን ብለው የሚፈልጉትን income ም ዝናውንም ካገኙ በኋላ ጀርባ የሚሰጡት አሉ ለሙያው። ይሄ እውነት ነው። በኋላም እየዘረዘርን ማውራት ካለብን ይጠፋሉ። ለምን ይጠፋሉ? የኔም ጥያቄ ነው። በጣም የፊልሙ ሙያ እነሱን በሚፈልግበት ሰዓት የፊልሙ ሙያ የነሱን እርዳታ የእውቀትም የገንዘብም የሙያም የብዙ ነገሮች የሚፈልግበት ሰዓት ላይ አናገኛቸውም እና ይሄም ደግሞ ሌላው አንዱ ተግዳሮት ነው ብዬ አስባለሁ።
እኔ አንድ ጥያቄ ልጠይቃችሁ።
Okay።
የእኛ ሀገር ፊልም ላይ ሴት ተዋንያን ቶሎ ሀብታም ይሆናሉ። የሚይዙት መኪና በጣም ትልቅ ይሆናል። ዱባይ በየቀኑ ሲመላለሱ ታገኛቸዋለህ። Europe ሲሄዱ ምናምን ታገኛቸዋለህ ምናምን። ወንዱስ?
እንትን ነዋ፣ ወንዶቹ ገንዘባቸውን manage ማድረግ ስላልቻሉ ነው ብዬ አስባለሁ እኔ። ሴቶቹ የሚያገኙትን ነገር በአግባቡ በቃ manage አድርገው ማድረግ ላለባቸው ነገር ስለሚያውሉት ይመስለኛል እኔ እንጂ ምን ይኖረዋል?
እንደዛ ነው የሚመስላችሁ?
የተለየ ክፍያ ያገኙማ ታዲያ።
ትክክል ነች። እኔ እሷንም እደግፋለሁ። ግን አሁን አንድ ነገር ይህም ጥያቄ እኔም ጥያቄ ነው by the way።
እንዴት?
ማለት ሀብታም ይሆናል።
እንትና እንዳለው እኮ ነው፣ ሙሉ አለም ሙሉ አለም ጌታቸው አንድ interview ላይ ከሰማችሁ ፊልም ሙያ እንዴት ነው ሲሉት ያው ሴቶቹን ያበላል ወንዶቹን ይበላል አለ።
እንትን ነው።
እንዴት ነው አንዱን ማብላት? Because ሙሉ አለምም ሲወጣ የሚከፈለው የሆነ ክፍያ ነው። አሁን የምናውቀው ገበያው ላይ ያለው ዋጋ አለ። ስለዚህ ያንን ዋጋ ነው የሚያገኙት። አሁን ሴቶቹ የተለየ ጥቅም አላቸው ነው እያላችሁ ያላችሁ?
አምባሳደር በዙ ሴቶች ናቸው አምባሳደር።
በሚገባኝ ማለት ነው፣ እኔ በሚገባኝ አብዛኞቹ ሴቶች ሲኒማው ጋር የሚመጡት ተዋናይ ለመሆን አይደለም። ታዋቂ ሆነው ከዛ በኋላ የሆነ ባለሀብት አግኝተው ማግባት ስለሚፈልጉ ነው። Circle ኡ እስካሁን ያየነው እሱን ነው አይደለ? የሆነች ሴት ትመጣለች፣ ዝነኛ ትሆናለች። ሳምንት አይቆይም፣ የሆነ ሀብታም ይጠብሳታል፣ የሆነ ሀብታም ታገባለች። ልትፋታም ላትፋታም ትችላለች። ግን ከዛ በኋላ ከሲኒማው ትወጣለች።
ጥያቄ
እኮ እቺ ልጅ ሙያዋ ስላልነበረ ነው። አሁን ባለሙያዎች ብለን ስላነሳን እኮ ነው እንጂ አሁን ይሄማ ይሄ የአንድ ወገን ወይም የጾታ ችግሩ እኮ ዓለም ላይ ያለ እኮ ነው።
እንደዛ ካልን
ከምን ጋር ይገናኛል መሰላችሁ? በሌላም አንጻር ስናየው ለምሳሌ አሁን ወንድ ልጅ መኪና ይዞ መንገድ ላይ ሲሄድ በፀሐይም ይሁን በእንትን በዝናብ ምናምን ሴት ሲያይ ያው በቃ ስላዘነ ብቻ ሳይሆን በቃ ሴት ገብታ ያው አብረን እያወራን ብንሄድ ከዛ ስትወርድ
አብረን እያወራን ብንሄድ ብሎ
ጨዋታ ነው፣ ሌላ ጨዋታ ነው።
Pick የሚያደርገው ወንድ ነው። ሴቶች እየነዱ ወንድ pick
ያደርጉ አሉ። ግን actually
ተጋላጭነቱ ከባድ ነው። አሁን እኮ ሌላ issue ውስጥ ልንገባ ነው እሱ።
ልክ እንደዚህ ሁሉ ፊልም ላይም ለምሳሌ በትወናዋ አይቷት አድንቋት ተመችታው ወንድ ውጪ ላዝናኝ ብሎ ወንድ ይዞ የሚሄድ
ግን
ቆይ ቆይ ቆይ።
በቅርቡ የወጣውን አልሰማችሁ? ቲክቶክ ላይ የወጣ ነገር ነበረ።
ምን ወጣ?
ሴት ሳንቲም ኖሯት ግን ወንዱን ይዛ ብዙ ጊዜ አትሄድም።
እኛ ብዙ ቀዳዳ አለብን። ይኸውልህ ይሄ ያልገባህ ነገር
ሄዲ
አይ ባለሀብቱ ሚካኤል ታምር የሆነ interview ላይ እንደውም ሰይፉ ላይ ይሄን ይችን ቃል በቃል ብሏል።
እኛ ብዙ ቀዳዳ
አሁን ምን አለ? ይደውልልኛል፣ የሆነ ስልክ አለ ይደወልልኛል። Hello እላለሁ አለ። Hello እንዴት ነህ? ደህና ነኝ፣ በጣም አድናቂ ነኝ። እዚህ ፊልም ላይ በተለይ በለው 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 ትወና ሌላ ነው ይሉኛል። እኔም ደግሞ እሺ አክባሪ ይስጥልኝ፣ አመሰግናለሁ፣ በጣም ነው የማመሰግነው ይላል።
ከአንተ ጋር
ከዛ መልሶ እንደው እዛ ፊልም ላይ ደግሞ አቤት ያችን እንትን ሁና የተጫወተችው ልጅ አቤት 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 ትወናው ይላሉ አለ። አዎ እሷ ጎበዝ ነች፣ ስልኳ ይኖርሃል እንዴ እንደው እንትን ብንላት የሚል ጥያቄ ነው የሚያነሱት። So ሚራ ካነሳው ጥያቄ ጋር ይሄ ራሱ ይገናኛል።
እኔ this far እንዴት እንደሄደ ባላቅም፣ የምር መሄዱንም ባላቅም ቲክቶክ ላይ የወጣ ነገር ነበር። ቲክቶክ ላይ ስለኛ ሀገር ሴት አርቲስቶች ተነስቶ ነው የሚያወራው ማለት ነው። ልጁ ምን ያህል እውቀት ይኑር ምናምን አላቅም፣ የተወራው ነው
ያው ብዙዎቹ ጉዳዮች የአደባባይ ምስጢሮች ስለሆኑ ላያጣቸውም።
እና ምንድነው like totally ዋጋ አላቸው፣ like ዋጋ ተሰጥቷቸው ማለት ነው። ከሊት 50,000 ነች።
ሂሳብ ወጥቶላቸዋል።
ተው ሚራ ተው።
የተባለውን ነው የምነግራችሁ። እኔ የለሁበትም እዚህ ውስጥ።
አይ ያልከው የለሁበትም።
ቪዲዮን እንደውም ካገኘን እንትን እንላለን።
እንጠቀመው እንችላለን።
እከሊት 30 ነው የምጠይቀው ለአንድ አዳር ምናምን፣ ለአንድ አዳር፣ ስለ አንድ አዳር ነው የምናወራው። እከሊት 80 ሊሆን ይችላል ምናምን እና ከላይ ከትልቅ እስከ ትንሽ እንደዚህ ዋጋ ወጥቶላቸው አለ ብሎ ነው የሚናገረው
በነገራችን ላይ
ግን አሁን እንትን እናድርገው።
ልጁ ማለት
አሁን ይሄ issue ምን ይሆናል መሰላችሁ?
ወደ መንገድ እንዳይስት እንጂ አንዱ ግን የፊልም ተግዳሮት ነው።
ነው
By the way ሙያው ውስጥ መጥተው ሙያውን አለመታመን አንዱ የሙያው እንትን ይሆናል። ለዛ ነው
አሁን ኤላዬ ወደ እሱ እናምጣው እንጂ no ሚራዬ አሁን ወደ እሱ እናምጣው እንጂ አይደለም አይደለም አይደለም፣ አለመንቃት ሳይሆን አንዳንዴ የራሳችን ይሄ personality problem ኦች ይኖራሉ።
መታመኑ እንዳለ አለቃችሁም እኔ still አለቃችሁም።
በቃ እኔ ፈቅጄና ወድጄ ያንን ነገር ካደረግኩት የኔ ችግር ነው፣ የራሴ ነው። በቃ እንደ ዝሙትና እንደ ነውርም ቤተክርስቲያንም ንስሐ አባት የሚጠይቅህ ለራስህ እንደ መቆሸሽ የራሳችን እንትን ነው። ግን አሁን ወደ ኤላ ሀሳብ እንመለስ ሚራዬ።
ከዛ በኋላ ሰይፉ show ላይ ይመጣሉ። ከዛ እንዴት እኔ ፀሐይና ብርድ መጥቶኝ በምን አይነት መንገድ ብሩ እንደመጣ እኮ ለፊልሙ እኮ 15,000 ምናምን የተከፈላት ነው የምትሰራው ፊልሙ ላይ። እንዴት ይቺ ልጅ በጭራሽ እንደዛ ሚሊዮነር ልትሆን አትችልም። ሚሊዮነር ፕሮዲሰሩ ራሱ ሚሊዮነር አልሆነም ፊልሙ ሲያሰራት የከረመው ማለት ነው።
ከፋዩ
እሷ ሆና እኔ በቃ success Success የተራራው ጫፍ።
ሚራይ
ይሰከሳል።
እንትን ነዋ። አሁን ይኸውላችሁ፣ አሁን ምን ልላችሁ መሰላችሁ?
በቃ አሁን ምነዳው መኪና ምናምን ደግሞ ቤታቸው የሚያስጎበኙት ነገርስ ይሄ ቤት ምናምን እንደዚህ ለፍቼ እንትኑን ኮሪደሩን እንደዚህ ነው ያሰራ ነው የሚሉት።
እኮ ያንን ያመጣላት ግን መታየቷ እኮ ነው።
አይታችኋል?
እዛ ፊልም ላይ ሰርታ መታየቷ ነው። አሁን ይሄ ችግር እኮ ለምን መሰላችሁ? አሁንም እየተጫንኩ የምመልሳችሁ ችግሩ አሁን እኛ ሲኒማ ላይ ወይም እዚህ የኢትዮጵያ የፊልም ኢንዱስትሪ እንበለውና እሱ ውስጥ ያለ አይደለም። በዓለም አቀፍ ደረጃ በጣም ዝነኛ የሆኑ ብዙ ሴቶች ቦታውን ካገኙት ስሙን ከያዙት በኋላ ብዙዎችን ሲከሱ አይተን እናውቃለን።
የዚህ ሰለባ ናቸው።
ይሄ አዎ፣ ለምን መሰለህ ነገርየው በጠቅላላው አሁን ይሄ ወደ ሌላ topic እንዳንሄድ ነው እንጂ ሴትነትና ወንድነት የምንለው የተቃራኒ ጾታ መሳሳብ በራሱ ሁሌም የወንዶች dominance ያለ አይደለ? ስለዚህ እንደ ቁስ የመቆጠሩ ነገር መጥቷል። አሁን ሴቶቹ ጋር ችግር የለም እያልኩኝ አይደለም፣ ግን እሱ ነገር ይመስለኛል ያንን እድል ለማግኘት በሆነ መንገድ ማለፍ ትገደዳለች ያች ልጅ። ምንም ይሁን አሁን እንደምትለው እንደ ቁስ ራሷን የመሸጥም ጉዳይ ይሁን እንዳልነው የሆነ ቀን ከዛ ሰውዬ ጋር የሆነ ነገር ሁናም market ኡ ላይ መምጣት ይሁን ነገርየው ያስገድዳቸውና ይመጣሉ። አሁን ይሄ የጀርባውን ታሪክ ትተነው የእኛ ችግር አናድርገው፣ ግን
ሌላው ስራ ላይ ሌላው ኢንዱስትሪ ውስጥ ያለው ነገር ከሆነ ተመሳሳይ ከሆነ
ምን አደረጉ ነው አሁን ዓለም ላይ ያለ ችግር ነው ይሄ። የእውነት ነው የምላችሁ፣ ዓለም ላይ ያለ ይሄ ችግር ነው።
የሆነ ችግር እኛም ጋር መፈጠር አለበት።
አይደለም መፈጠር አለበት አይደለም። የእኛ ብቻ special problem አታድርጉታ።
የኪዱን ሀሳብ በምን መሰለህ የምደግፈው የጥቂቶች personality ነው የሚለውን እስማማለሁ። ግን ዓለም ላይ ያለ ችግር ነውና ኢትዮጵያ ውስጥም ተቀብለን ነው
No የለም የምቀበለው እኮ አይደለም፣ ነገር ያስገድዳል ነው።
በሚለው
ባትቀበለውም already
ለእንደዛ እንዲጋለጡ ያደርጋቸዋል። አሁን ላይ ጉዳዩ ልክ ነው እኮ አይደለም፣ ግን ለእንደዛ እንዲጋለጡ ያደርጋቸዋል። አሁን even ዓለምም እየሄደችበት ያለው መንገድ እኮ ነው ይሄ የ material world ስለሆነ አሁንም ለምንድን ቅድም ያልካት ልጅ አለች አሁን ከሊት ብለን አንጥራትና ስትንከራተት ለቀረጻ የሆነ location ለመሄድ ባስጠብቃ even የታክሲ ሳይኖራት ምናምን ሊሆን ይችላል። በእግሯ የሆነ ለምንድን ነው ደግማ suffer የምታደርገው?
አንድ ጥያቄ የምጠይቅሽ- አንድ ጥያቄ የሚጠይቅሽ ፊልም በመስራት ብቻ successful መሆን አይቻልም?
ወይው ልክ አይደለም አይደለም ላይቻል ይችላል። ገና ነዋ፣ ገና ነዋ። ነገርየው አልደረሰም እዛኛው ነገር ጋር።
ግን አንተ ቆይ፣ እኔ ግን ይሄ ጥያቄ ግን መልሰው አሁን እሱ መጀመሪያ የተነሳበት መንገድ ትንሽ ጥሩ ነበር፣ ግን በኋላ ላይ ትንሽ እንትና እንዴ ምን ችግር አለው ማለት አይ ነው ችግር አለው ስለ እኒህ ሰዎች ሙያው ላይ የሚፈጥሩ እኛም ስለ ሙያ ነው የምናወራው አይደል?
ምን? ቢሆን
እኒህ ሰዎች ፈለጉት ከወደደችው ለምሳሌ ባለ ሀብት ነኝ ከወደደችኝ እና ወደ እኔ ከመጣች ምንድን ነው ችግሩ?
ፊልም በመስራት ማለት ፊልም
ምን አስቀናት
እንደዛ አይደለም እንደዛ አይደለም።
ነው እንጂ እኔ እቺ ልጅ አሁን ባለ ሀብት ነኝ ፊልም ላይ አየኋት፣ ወደድኳት።
ቀንቼ አይደለም። ቀንቼ አይደለም። ቀንቼ አይደለም።
ከዛ እቺ ልጅ በቃ contact ፈለግኩ፣ ደወልኩላት፣ እንገናኝ፣ አወራን፣ ተስማማን።
ተመቻቻ።
በቃ በሰለጠነ
No ሚራ ግን የሚልህ አሁን ይሄኛው ይሄ መፈላለጉ ሳይሆን
ጥያቄ እንደዛ አይደለም።
እሺ።
ነገርየው ኢንዱስትሪው እንደ ሙያ ምን ሆኗል? የሽያጭ ገበያ እየሆነ ነው ነው አሁን የእሱ ሀሳብ።
ሽያጭ
መጀመሪያ ላይ
አሁን እንተው አይደለም፣ አሁን እንትን እናድርገው ሚራዬ no
ገባች።
የእኔ ሀሳብ ማለት ነው። አሁን አንዲት ሴት ተዋናይ መሆን ብትፈልግ ፍላጎቱ ቢኖራት እና ዝነኛ መሆን ብትፈልግ እነዚህ ሰዎች የሚያልፉትን process ማለፍ አለባት ወይ ግዴታ?
አለባት እኮ አይደለም፣ ግን እንድታልፍ ነገርየው ያስገድዳል። በዛ መንገድ ካላለፈች የሚባለው ቦታ ላይ መድረስ አልቻሉም ብዙዎቹ።
ግዴታ አይመስለኝም። እኔ ግዴታ አይመስለኝም
አሉ እኮ አሁን በጣም እኮ ያንኛውን የተበላሸ የምንለውን ነገር ትተውት ትክክል በምንለው መንገድ የመጡ ብዙ ሰዎች እኮ አሉ።
እኮ። ግን እኔ ሁኔታውን የነገርኳችሁ ምንድን ሁኔታው ምንድን ነው? የሆነች ቆንጆ actress ትመጣለች፣ ትፈምሳለች፣ ወይ የሆነ ሀብታም ታገባለች፣ ወይ ሀብታም ትሆናለች። አይደለ?
ሲመጡ እነዛ ልጆች ግን ባለሙያዎች አልነበሩም። ቅድም እንዳልነው እኮ ነው ከሆነ ካፌ ደስ ስትለው
እነዚህ ሁሉ ሰዎች ማለት አሁን እኛ የምናስባቸው እነዛ እንዳለው ባለሙያ ካልሆኑ ባለሙያ የለም ማለት ነው።
ልነገር እንደዛ ሳይሆን እኔ ደግሞ በአንድ ነገር አምናለሁ።
በጣም
እንሰብስበው።
እንሰብስበው። እኔ አሁን ከሁለቱም እንትን ለማለት ሞከርኩኝ፣ ግን ወደ ነጥባችን ስናመጣው ቅድም መጀመሪያ ያልኩት ነው የሚመጣው። ሁለት መልክ አለው። አንድ ለዝና ብሎ የሚመጣ አለ፣ ሌላ target ይዞ የሚመጣ አለ። የእሱም ጥያቄ ነው point ኡ፣ ሌላ አይደለም።
ችግር አለው?
ማለት
ሌላ target ህይወቷን ለመቀየር
አንድ ግብ
ከሙያው ውጭ የሆነ እንትን እኛ አይመለከተንም።
ምንድን ነው ታውቃለህ?
ነገሩ የሴቶች እንዳይመስልብን ወንዶችም ሆነ ሴቶች የሚንከባከቧቸው የተለያዩ ነጋዴ የሚሆኑ ሀብታም ሴቶች የሚንከባከቧቸው ወንዶች እንዳሉ
ሄኒ ችግሩን ልንገራችሁ ደግሞ
አይ ዓለም እኮ በጠቅላላው እሱ ነው እኮ ግቡ አይደል? ይሄኔ
ችግሩን ልንገራችሁ። እኔ ችግሩን ልንገራችሁ። ችግሩ ምንድን ነው? የሆነች ሴት ኢንዱስትሪ ላይ ስትቆይ ይብዛም ይነስም resource ይወጣባታል። እዛ ስለቆየች የምትማረው ነገር የምትወስደው ነገር ምናምን ምናምን resource ነው። ኢንዱስትሪ እሷ ላይ እያፈሰሰ ነው ያለው። ገንዘብ የምታገኘው resource እያፈሰሰ ነው ኢንዱስትሪው።
የሆነ ቀን ሀብታም like ያሰበችው ባለ ሀብት አገባች ምናምን ተሳካላትና ያቺ ሴት ምንድን ነው የምትሆነው? ከሲኒማ ውስጥ ያገኘችውን resource ይዛ፣ እውቀቷን ይዛ፣ አዎ።
አሁን እሱ ነው መነሳት ያለበት topic።
የሽቶ ቤት ትከፍትና ትወጣለች።
መጣ መጣ።
አለቀ። የሆነ ሰው ሲወጣ እዛ ጋር ይጎላል ማለት ነው።
እሱ አሁን ሚራይ አሁን የምትለው ሀሳብ በደንብ የሚያስወራ ነው። የእውነትም የእውነትም የሚሰማኝ ነው።
Star ከሆኑ በኋላ ማለት ነው። የሆነ Star ከሆኑ በኋላ አበቁ በቃ ፊልም።
ትክክል ነህ።
ከዛ በኋላ ፊልሙን አይፈልጉት።
ሰዎቹ ግን Star ከሆኑ በኋላ እንደፈለጉ የመሆን መብት አላቸው። እንዳልከው ግን ብዙ ዋጋ ከመከፈሉ አንጻር ምን አደረጉ ስንል ግን not only ሴቶቹን ብቻ ሳይሆን አሁን የሴቶቹ በጣም ገኖ ስለሚታይ ይመስለኛል እንጂ ሄኒም አንስቷል፣ ወንዶቹም አሉ።
አንጻር ሸሽተው
በደንብ በጣም በብዙ መንገድ ትተነው ደግሞ አሁን ይሄ ተበላሸ የምንለውን ስርዓት ወይም ይሄ እንዴት ነው ሲኒማውን ገበያ የማድረጉን ጉዳይ ትተነው ደግሞ በትክክል አሁን እንደ ባለሙያ እንስራ፣ ከዛ እናገኝ፣ ከዛ ልክ ይታያል። Okay፣ ለዚህ ማስታወቂያ invite ይደረጋል፣ ለዚህ የሆነ ስራ፣ ከዛ ለሆነ ነገር የሆነ አምባሳደር something፣ ብቻ ገንዘቡን gain ሲያደርጉት ግን እዛ ነገር ላይ invest አያደርጉም። አሁን ባለፈውም የት ነው ቁጭ ብለን እያነሳ ነው ነበረ ካስታወሳችሁ፣ በጣም ብዙ ከሀገር የመውጣት እድል ያላቸው ብዙ ባለሙያዎች አሉ። በዚህ ሙያ ስም ያገኙ፣ ዝና ያገኙ፣ ከምንም ተነስተው ትልቅ ደረጃ የደረሱ፣ ግን ከሀገር ወጥቶ ሲመጣ ሁለት ሻንጣ ልብስ ይዞ ይመጣና የሆነ ሱቅ ነው የሚሸጠው እንጂ አንድ ካሜራ ይዤ ልምጣ አይልም። አንድ sound፣ በጣም ቀላል የምንለውን ነገር፣ አንድ ይሄንን የምንነጋገርበትን neck mic ይዤ ልምጣ አይልም። እሱን የማያደርጉት ለምንድን ነው ነው? በትክክል ሙያውን አለመፈለግ ወይ እንዲወድቅ መፈለግ ነው ወይ ትላለህ ሁሉ አንዳንዴ።
አሁን እዚህ ላይ ግን ግልጽ እንዲሆንላቸው maybe እንደው እንትን እንዳይል ምን አገባቸው፣ እንደፈለገ ይሁን፣ መብታቸው ነው። ሰው ወደፈለገበት ይሂድ፣ ምን አስመለከታችሁ የሚል እንትን ውስጥ እንዳይገቡ። የኛ ጉዳይ የኛ ጥያቄ እንደ ርዕስ ያነሳንበት ግልጽ ለማድረግ ያህል አንደኛ እንደው ምናልባት ከምን point of view መሰለሽ፣ ቆይ
አይ ምን አገባቸው ሊሉ አይችሉም። ይሄ አይችሉም።
የ morality ጥያቄ።
የ morality ነው። አንዴ morality ው ጉዳይ ምንድን ነው? Challenge ኡን አይተውታል። የፊልም ሙያ ምንድን ነው አለ በጣም አድካሚ፣ crowded የሆነ፣ በጣም ፈታኝ፣ ለሴት ልጅ ደግሞ ሲሆን የራሱ ድካም የሚጠይቅ ነው።
ብዙዎቹ ግን አልደከሙም።
ይህን አይተው አልፈዋል።
እውነታው።
እነሱ ዛሬ የሆነ የህይወት መስመራቸው ሌላ ዓለም ሆነ ሄዱ።
No, no,
ቆይ እንትን አላልኩም፣ ሀሳቤን ነው ግልጽ ለማድረግ ነው እኮ እንትን እያልኩ ያለሁት። ዛሬ በሆነ ጉዳይ በሆነ ባነሳነው ርዕሰ ጉዳይ ላይ መስመር እንዳይስት በሚል ነው እያነሳው ያለሁት። እኒህ ሰዎች መጡ ሙያ ውስጥ፣ process ኡ ላይ ፈታኙን process አልፈዋል። የሆነ ሰዓት ላይ በሌላ line የሆነ ነገር አገኙ፣ shift አደረጉ እ?
ከምንም ነገር በላይ ደግሞ Resource ከምንም ነገር በላይ።
እኮ ወደ እሱ ልመጣ ነው። አሁንም ግልጽ እያረኩ ነው፣ አድምጡ ሀሳቤን ለሌላም ግልጽ እንዲሆን ነው።
እንትን እንዳትል እኮ ነው ኤላይ። አሁን ይሄ ምን አገባችሁ ላለመባባል ለምን መሰለ፣ አንድ ዓመትም ይሁን 10 ዓመት እነዚህ ሰዎች የሆነ ነገር አድርገው ሲደክሙ positively ም negatively ም ባለፈውም እያነሳኋችሁ ነበር። ሙያውን አንደኛ እንትን አድርገውታል። የሆኑ ሰዎች ብቻ ሙያ አድርገውት ሰዎችም እንዳይንቀሳቀሱ ሲያፍኑ ቆዩ።
ቆይ ኪዲ፣ ሀሳቡን ልቋጨው።
የሚጥሩትን ሰዎች እንትን ሲሉ ቆዩ።
እሺ፣
No ኤላዬ፣ ግዴታቸው ነው ነው የምልህ እኔ ደግሞ።
እሱንም እኮ ነው እያልተስማማሁ እኮ ሳልስማማ ቀርቼ እኮ አይደለም እኮ። እኛ አሁን ለምን አነሱት የሚል ጥያቄ እንኳን ቢመጣ ጉዳያችን ግልጽ እያደረግነው በመሀል ሊሄድ ብዬ ነው። እኛ ይህን ርዕስ ለምን አነሳ ነው ስለ ሰው ገመና ስለ ሰው ጉዳይ አይመለከታቸውም የሚል ጥያቄም ቢመጣ በሚለው ነው እንጂ እኔ ለምን ሆነ እያልኳቸው አይደለም። የመጀመሪያው ጉዳይ ይሄንን ያለው አንድ የቅድሙ resource ፈሶባቸዋል ሰዎች አንድ፣ ሁለት ደግሞ process ኡን አይተውታል። አድካሚ ነው፣ በጣም crowded ነው፣ በጣም challenge ያለው ሙያ ነው። ይሄን challenge ታዲያ እነሱ ካዩት፣ challenge እንዳለው አድካሚ እንደሆነ ካዩት፣ ሌላ ዓለም ውስጥ ነው ዛሬ ሌሎች በእነሱ መስመር የሚያልፉ ለአዳዲስ ሰዎች ግን ያንን challenge ማቅለል አለባቸው የሚል ጉዳይ ነው እያነሳን ያለንበት። ይሄ ርዕስ እየተወያየን ያለው። ሌላው ደግሞ ምንድን ነው ይሄ morality የምንለው ይሄ በዚህ ጋር ይያያዛል። Morality ሙያው የተከበረ ሙያ ነው። ሙያው ለብዙ እንትኖች አንደኛ ማስተማሪያ ነው። ትውልድ መቅረጫ እኮ ሙያ እኮ ትውልድን እኮ ከምንም በላይ ከሲኒማ በላይ የሚቀርጸው የለም።
ኤላዋ
ሰው ለዛም ጉዳይ ነው። ሰው ለዛ ነው ለምን ዝም አሉ የምንለው።
ቆይ እስኪ
መቀጠል እንችላለን።
ፊልም ትውልድን መቅረጽ አይጠበቅበትም።
አይጠበቅበትም። ሌላ ጉዳይ ነው። ግን ይቀርጻል።
በቃ ቆይ፣ አሁን ሌላ ነገር ውስጥ እየሄዳችሁ ነው፣ እየራቃችሁብን ነው።
ግን ይቀርጻል። ይቀርጻል። በማዝናናት እኮ ልትቀርጸው ትችላለህ።
ቆይ እየራቃችሁብን ነው። ወንዶቹ ላይ የተባለው ነገር ምንድን ነው ታውቃለህ? 90ዎቹ ላይ ምርጥ የነበረው actor አሁን የለም። ሻሩክ 80ዎቹ ላይ የህንድ ሀገር actor ነው፣ የቦሊውድ actor ነው። አሁንም የቦሊውድ actor ነው።
ግን
አንተ ገንዘብ ከሰራ በኋላ የማስታወቂያ ባለሙያ መሆን የለብህም ወይ የሆነ ሬዲዮ ጣቢያ ምናምን መክፈት የለብህም። ገብቶሃል? ፊልሙ ላይ የዓለማችን ምርጡ ተከፋይ ነው አይደል? Produce ያደርጋል። አሁን ፊልም still produce ያደርጋል ሻሩክ ማለት ነው።
ግን ማነጻጸር አለ። አሁን እዛ አሁን እሱም ሌላ ጉዳይ ነው።
ቆይ ልንገርህ፣ የዛን ጊዜ ፊልም በጣም በሚታይበት ጊዜ እኛ ሀገር ፊልም የሰሩ ሰዎች የሉም።
እሺ።
አሁን እኛ ሀገር Resource ኡን ይዘው የት ሄዱ? የሆነ ሱቅ ከፍተዋል። በገንዘቡ ቤት ምናምን ገዝቷል፣ መኪና ገዝቷል። Resource ኡ የለም። ፊልማችን ደግሞ በ resource እጥረት እየተሰቃየ ነው ያለው። ገብቷል። አሁን እሱን ሰውዬ ሄደህ produce አድርግልኝ ብትል አያደርግልህም።
ይሄ ነው መነሻውም ይሄ ጉዳይ።
ትልቁ ችግር ይሄ ነው። Still resource የመጣ resource እየፈሰሰ ወዴት ነው የሚሄደው? ወደ ሌላ ሴክተር እየገባ ነው። በፊልም ዙሪያ የመጣ የተሰራ ገንዘብ resource ኡ እዚሁ አይቆይም።
ከ20 ዓመት በፊት ፊልም ቀዘቀዘ። ከ20 ዓመት በፊትም ጥያቄ ነበር፣ ፊልም ቀዝቅዟል። ከ10 ዓመትም በፊት ጥያቄው ነበር፣ ከ5 ዓመት በፊት ነበር፣ አሁንም አለ።
አዎ፣ አሳዛኙ ደግሞ ምንድን ነው መሰላችሁ ነው፣ አሁን አንዳንዴ እናየዋለን፣ በቅርብም በርቀትም አሁን ትሰማላችሁ፣ ታያላችሁ። በጣም ዋጋ እየከፈሉ ያሉት ሰዎች አሁንም ያን የሚገባውን ዋጋ አላገኙትም። እነዚህ ሰዎች ግን አልደከሙም እያልኩኝ አይደለም፣ ግን እድሉን ካገኙት በኋላ I don't think እኔ ወይ frustration ውስጥ ይገባሉ መሰለኝ።
እንደ ምሳሌ እንደውም ላነሳልሽ የነበረው ማለት ነው።
ይችን የያዝኳትን ነገር የማጣትና ያለማጣት ጥያቄ ውስጥ ይገባሉ አይደል?
ድጋሚ አላገኘውም አይነት
ይመስለኛል እንደዛ።
ኪዱዬ፣ እንደ ምሳሌ ሳነሳ ተፈራ ወርቁ የሚባል ሰው አለ ቲያትር ላይ። ተፈራ ወርቁ እስኪመጣ ድረስ እኔ ፊልም እየሞተ ነው ብዬ ነው ማምነው የነበረው። ተፈራ ወርቁ እንደገና የኢትዮጵያ ቲያትር ላይ መጥቶ revival ኡን እስከሚያስነሳ ድረስ ፊልም እየወደቀ ነው ብዬ ነበር። Like ማነው ቲያትር በቃ ወደ ሞት አፋፍ ነበረ።
ቲያትር
ቲያትር ቤቶች ተዘግተዋል ምናምን።
ኢንተርፕራይዝ
አንድም ሰው የሆነ የግል ቦታ ወስጄ ያሳያለሁ ምናምን የሚል ሰው አልነበረም። እሱ መጣና ትንሽ አንቀሳቀሰው ማለት ነው። ተፈራ ወርቁ ገንዘብ የሰራው ቲያትር ላይ ነው። ቲያትር ሰርቶ ነው መነሻውን ያገኘው። አዎ፣ initial እንትኑን ያገኘው።
ሙያውን አልከደም።
ፊልሙ ላይ ተፈራ ወርቁ የለም። ፊልማችን ያጣው ተፈራ ወርቁ ነው።
እንደሱ አይነት ሰዎችን ማግኘት አልቻለም።
ተፈራ ወርቁን አጥቷል። በቃ እንዴት ነው አንቺ ፊልም ከሰራሽ እና በፊልም ሀብታም ከሆንሽ በኋላ የሆነ አዎ የራሱ ጉዳይ ብለሽ አይ የሬዲዮ እኮ ጣቢያ መክፈት እኮ ያዋጣል ምናምን ብለህ
የራሱ ጉዳይ ብለህ
ግን ይሄ ለምን ሆነ? ሚራይ አሁን ቆንጆ ሀሳብ ይሄ ተግዳሮት አይ ከራሱን personal ግን ይሄ ነገር አሁን ለምሳሌ ይሄን ጉዳይ ከእነሱም point of view ሆነን ደግሞ እንየው።
ማንም አባካና የሚለው የለውም።
ማለት እኒህ ሰው አንተ አሁን ለምሳሌ የሆነ ስራ ሰራ፣ አተረፍክ በሆነ ሙያ፣ የሆነ ነገር process ኡን አይተሃል። እንደምንም ተንገጫግጨ ሊሆን ይችላል የመጣው፣ የማጣት እድልም ሰፊ በሆነበት ሁኔታ አልፈ ሊሆን ይችላል። ሁለተኛ ስታዳ በዛ process ለማለፍ ላለማለፍ ቢሆንስ?
ሁለት ማሳያዎች ስላቸው ለምሳሌ የ real estate investment ውስጥ የነበረ ሰው ነበረ። ከዛ በአጋጣሚ አንድ ከተዋናይ ጋር ይግባባል ይመስለኛል፣ ሚስቱም ትሆናለች። ከዛ ወደ እንትኑ ገባ፣ ወደዚህ ስራ እሱ ዋና እየሰራ እና ሞከሩ፣ ሰሩ፣ ማስታወቂያም ምናምን እያሉ ያው ለእነሱም ስለሚጠቅማቸው ማለት ነው እየሰሩ በቃ የሆነ ሰዓት ላይ ብዙ ብር የሚገኘው በዛኛው ነው እንጂ በዚህኛው አይደለም። ያለፋል ምናምን ብዙ እንትኑ እየተገለባበጠ ነው።
ብዙ make ማድረግ አለብን።
ተውትና already መጀመሪያ ይዞት በነበረው እንትን ሄደ። ሌላ ደግሞ አንዱ ሁለት ሶስት አራት ሁለት ሶስት ፊልም፣ ምክንያቱም ግድግዳ ላይ ተለጥፎ የሚሰራበት ቦታ የለጠፈ ሰው አለ። ከዛ ማስታወቂያ ቢዝነስ ውስጥ ገባ። ትልቅ ማስታወቂያ ድርጅት አለው። ብዙዎቹ ወደዚህ ነው የሚገቡት እና የሚያበረክቱት ነገር የለም አይደለም፣ ያበረክታሉ።
የራሳቸው
የሚጠቀሙት አሁንም ተዋናይ ነው የሚጠቀሙት፣ የድምፅም የምስልም equipment ኡን ይገዛሉ። ነገር ግን ፊልም እየሰሩ አይደለም፣ ፊልም አይሰሩበትም።
እኮ
በዋናነት በትንሹም ቢሆን አጭር
ሄኒዬ ልክ ነህ እኮ፣ ልክ ነህ።
ግን የ morality ጥያቄ ነው አሁን እያነሳን ያለው
ግን አዎ
እዚህ ጋር
morality ጥያቄ ነው
የራስ ወዳድነት ጉዳይ ካልሆነ በቀር ሚራዬ አንዳንዴ ምን ያለው መሰለህ ነገርየው አሁን ሁሌ ኢንቨስትመንት ገንዘብ ብቻ አይደለም or material ብቻ አይደለም።
እንጂ ግዴታ
Material ኡ አያግዝም አይደለም፣ በጣም ያግዛል። እስካሁንም ብዙ እኮ ብዙ የፈጠራ አቅም ያላቸው ብዙ እይታ ያላቸው ልጆች ተይዘው ያሉት taxation ኑን ስለማይችሉት ነው። ወይ ውጭ የሆነ ሰው ሊያስፈልግ ይችላል አይደለም። ካሜራ ቆንጆ የፊልም መጽሐፍ ለማስላክ ሰው ያስፈልጋል።
እንደዚህ የምላችሁ ሰዎች ግን በነገራችን ላይ በጣም በጣም ሚሊዮነር ናቸው፣ ብሩ አላቸው።
Accessible አይደለም። I know እኮ እነዚህ ሰዎች ግን selfish ኦች ስለሆኑ ነው እንጂ ይሄንዬ even communicate ሲያደርጉህ እኮ በጤናማ መንገድ communicate አያደርጉህም።
ምን ሆነ መሰለሽ፣ አሁን እነዚህ ሰዎች በፊት ነው ፊልሙን direct ማድረግ ፊልም መስራት ያቆሙት እና ከዛ በኋላ ሰው film maker ብሎ ማሰብ እነሱን ስላቆመ አንዳንድ እንትኖች ላይ የፊልም ምንድነው ሽልማቶች፣ ውድድሮች ምናምን ላይ አይጋበዙም እንደ ድሮ።
ከተረሱ ተረሱ already ወጡ ከ system ኡ።
ይኸው ቆይ ቆይ ይኸው ቆይ ሄኒ፣ አንተ እንዴት ፊልም ሰርተ ፊልም ተበድረ ሰርተ
እና
አይሳካልኝም ብለህ አስበህ ተሳክቶልህ ሽንት ቤት ገብተህ አልቅሰህ ሀብታም ሆነህ እንዴት ፊልሙን ጥለህ ትሄዳለህ ነው።
ጥራው ጥራው አይዞህ።
እኔ እንደዛ እንዳንተ በጣም ብዙ ሰው still ዋጋ እየከፈለ still እያለቀሰ ነው። ይሄን ሰው እንዴት
Frustration ኑ ነው። እኔ አሁን ትልቅ የማየው ነገር እኮ ነገርኩ። አሁን ይሄንን ብርጭቆ ለመግዛት እኔ የሆነ ሂደት ይጃለሁ ወይ አንተ እጅ ላይ እያየሁት እንደው ይሄ ብርጭቆ ይሄ ብርጭቆ ስል ከዛ ልክ ሲኒማ ካፌ ተብሎ print out ኡ ነው ሲመጣ okay፣ ስለዚህ እችን እንዳላጣ የሚል ከባድ ልክ ያልሆነ ፍርሃት ውስጥ ይገባሉ እንጂ እኔ እኮ ነገርኩ ሚራዬ communicate ሲያደርግ ይሄ ሰውዬ ያለፈበት hustle አለ፣ የደከመው ድካም መንከራተቱ አለ። ከሆነ ቦታ ተነስቼ እኔ እሱ ቢሮ ሲሄድ ግን ኦ ደክመሽ እኔ ጋር መጣሽ ብሎ thank you እኮ አይልህም። Communication ላይ ናቸው እንኳ የተበላሸ ነው። ለነገርየው ዋጋ የላቸውም።
እኮ እኔ ያው እዚህ ጋር ማለት ነው ሆሊውድ የተገነባው በነገራችን ላይ በአሜሪካውያን አይደለም። ሆሊውድ የተገነባው ሆሊውድ የሚባለው መሰረት የሰሩት ከአውሮፓ ተሰደው የመጡ ከፈረንሳይና በዋነኝነት ከጣሊያን የመጡ ሰዎች ናቸው።
አሜሪካም ራሱ የተገነባችው ከሌሎች
አሜሪካን እንተውና አሜሪካ state ከሆነች በኋላ ነው፣ አሜሪካ ራሷን የቻለች state ከሆነች በኋላ ነው ሆሊውድ የመጣው።
ነዋሪዎችም
Like 1900 ላይ ከዛ ጊዜ ጀምሮ መሰረቱ ከራሽያ ከተለያዩ ሀገራት የፊልም ሰዎች ተሰደው የመጡ የፊልም ሰዎች ነው አሜሪካ ላይ ቢዝነስ ያደረጉት ፊልም የሚባልን ነገር። ከዛ በፊት ቢዝነስ አልነበረም። የተወለደው ፊልም የተወለደው ፈረንሳይ ውስጥ ነው። ይሄ ፊልም የሚባለው concept ማለት ነው። ፊልም ቪዲዮ ቀርጾ ምናምን እንትን ማለት መነሻው እነሱ ናቸው የጀመሩት ማለት ነው። እና እነዚህ ጣሊያኖች ምናምን ሲገቡት ቢዝነስ እያደረጉት መጡ። ፊልም የሚሸጥ ነገር ነው፣ የሆነ ሰው ታይቶ ምናምን የሚሸጥ ነገር እንደሆነ አወቁ። የእነሱን documentary ዎች ብታዩ እነዛ ሰዎች ተሰቃይተው ነው ፊልም ፊልም እንዲሆን ያደረጉት። እስኪሞቱ ድረስ ከዛ system ውስጥ አሉ።
Vision ነበራቸው እነዚህ ሰዎች፣ እዚህ ጋር ይደርሳል የሚል vision ነበራቸው። ነገ ይሄ ነገር ይሄን ያመጣል የሚል። አሁን visionary የለንም።
እየሰሩ ከ silent ምናምን ይሄ ድምፅ አልባው ጊዜ ጀምሮ ወደዛ ወደ ቴክኖሎጂውን ለመስራት ፊልሙ ላይ ነበረ ገንዘቡ ሲውል የነበረው፣ ለማሳደግ እስከ የቀለም እስኪሆን ድረስ የሆነ ነገሩን ለማሳደግ የሆነ ነገሩን ለማድረግ ስቱዲዮ ለመገንባት ምናምን ነው ገንዘብ ሲያውሉ የነበሩ። እኛ ምንድን ነው ያደረግነው? እኛ በምንድን ነው ይሄ VHS ቀረጽን፣ ከዛ ሀብታም ሆነን ዲጂታሉ ሲመጣ ወጣን ማለት ነው። ዲጂታሉን ማን ነው የሚያመጣው? የሆነ አዲስ ልጅ ዲጂታል ካሜራ ገዝቶ ዲጂታል ለመስራት ይሞክራል። VHS ኡ ሲወጣ አንተ ከ VHS ኡ ጋር ትወጣለህ። ለምን? አዲስ እቃ ለመግዛት።
እንደውም የአንዳንዶቹ እንደዚህ ፊልም ውስጥ የነበሩና ከፊልሙ አሁን የራቁ ሳንቲሙን ግን የያዙ ሰዎች Mark Four ኡን ምናምን ሚስቶቻቸው ምናምን ህፃን ልጅ ነው የሚያነሱበት። By the way ፊልሙ እየፈለገው ገብቷላ። ፊልሙ እየፈለገው ነበር። አሁን ያው ብዙዎቹ
እቃው lock ተደርጎ
ግን ይሄ የሚያሳየው ግን አሁን አንድም የመሸሹ ጉዳይ አንድ ቅድም የተነሳው እሱ መጀመሪያ ያነሳው አንድ ይሄ ታይቶ ወደሆነ ዓለም መሄድ በ relation ጉዳይ shift ማድረግ፣ ሁለት ደግሞ ቅድም እንዳልነው በሆነ በተከብረው ሙያቸውን ከዛ ራሳቸውን ወደ ሌላ እንትን ውስጥ መክተት፣ ተመልሶ አለመምጣት። እዚህ ተመልሶ አለመምጣት ውስጥ አሁን የተነሱት ይካተታሉ። አንድ ከወቅቱ የእውቀትና የካሜራና የእንትን እንትኖች update ሆኖ መምጣት ፍራቻ፣ ሁለተኛ እንደ ድሮ የድሮውን ተቀባይነት እናገኝ ይሆን የሚለው ጥያቄ ፍራቻ ይመስለኛል።
አንድ ጥያቄ ልጠይቃችሁ። የብዙ ሀገራት ፊልሞች አባት አላቸው። ጃፓን ብትሄድ አኪራ ኩሮሳዋ የሚባል ሰው አባት ነው። ፈረንሳይ ብትሄድ ፍራንሲስ ትሩፋት ወይም ደግሞ አንድሬ ቤዝን ትላለህ። እንደዚህ ነው በቃ። እንትን ራሽያ ብትሄድ አንድሬ ታርኮቭስኪ አባት ነው፣ የፊልማቸው አባት ነው። የኛ አባት ማን ነው?
Taste ኦቻችን።
የኛ ሀገር ፊልም አባት ማን ነው? በቃ ይሄ ሰውዬ ለእኛ ሀገር ፊልም ባለውለታ ነው ምናምን ብለን የሆነ ላይ አስቀምጠን
ኃይሌ ገሪማ ከእነንትኑ ኃይሌ ገሪማ።
ኃይሌ ገሪማ።
ግን የዛኛው በቀደሙ
ሌላ ነገር ውስጥ ስለሚሄድ እንትን ነው፣ ሌላ ነገር ውስጥ ስለምንገባ ይቅርብን፣ ይሄ ነገር ይቅርብን፣ ሌላ ነገር ውስጥ
አዎ፣ ምክንያቱም እሱም ደግሞ አሁን ይኸውልህ ጤዛ ስትል ከምን አኳያ ብሎ ደግሞ ሌላ side የሚይዝብሃል።
የኮሎምቢያ ዩኒቨርሲቲ ተማሪዎች አባት ሊሆን ይችላል። በጣም ብዙ ሰው አስተምሯል። እዛ ያሉ ሰዎች በጣም ተጠቅመውበታል።
ትውልድ ፈጥሯል።
አሜሪካ በጣም ተጠቅማበታለች በፕሮፌሰር ኃይሌ ገሪማ። ኢትዮጵያ 1% ይሆናል ተጠቀሙ፣ I don't know።
አንድ አባት ብቻ ሳይሆን አብርሃም የሚባልም
ብዙ ነው። አዎ፣ እሱ እኮ ነው የምልህ።
መጥቀስ አሉ።
ሂውጅ ነው። አሁን የሚራ የተነሳበት
ሲጀመር እኛ መስማማት ላይ ጉዳይ ላይ ምን ያህል ነን ነው።
አባትነት ጥያቄ
የእኛ ፊልም እንጀራ አባት ነው ያለው።
እንጀራ አባት ራሱ
ስንመለስ ወደ እንትናችን ምን የሚመስለኝ የላየ ግን ያላቸው ነገሮች ሁሉ እንዳለ ሁነው ግን እንዳልኳችሁ ነው። ትንሽ ነገር ካላወጣን ምንም ነገር መቀበል አንችልም። አሁን እነዛ ሰዎች ጋር በጣም ከባድ ፍርሃት አለ። ከዛ ደግሞ አንተ ሂደህ እንኳን ትንሽ ነገር ከነሱ ለመውሰድ ዝግ ናቸው። ይሄ የ art industry ደግሞ not only ሲኒማ፣ የትኛውም ነገር ክፍት መሆን ይፈልጋል። እኔ የምሰጥህን ለመውሰድ አንተ የምትሰጠኝን
ከመራቃቸው የተነሳ ቤት ራሱ ፊልም ሲከፈት ራሱ የሚቀይሩ ይመስላል።
ምንድን ነው ይሄ ነገር?
በጣም
ምንድን ነው ይሄ ነገር?
ማለት የጠሉት ሁላ ነው የሚመስለው። ማለት ቤታቸው ላይ ሲል ምንድን ነው ምናምን ብለው ወደ ቲቪ የሚቀይሩ ነው።
አንዳንዶቹ እኮ ማለት
ለምን ርቀታቸው ያስፈራል።
አንዳንዶቹ ቢሰባሰቡና የሆነ ነገር ቢኖራቸው የኢትዮጵያን ፊልም ለአንዴና ለመጨረሻ ጊዜ መቀየር ይችላሉ።
በነገራችን
ለአንዴና ለመጨረሻ ጊዜ ማለት ነው።
ይሄ ትልቁ ችግራችን እንደውም ሚራነሳው አንድ ያለመሆናቸው ችግር እንደውም ይሄ አንዱ ትልቅ እንትናቸው
ሶስት አራት ሆኖ የኢትዮጵያን ፊልም ኢንዱስትሪ ለአንዴና ለመጨረሻ ጊዜ መቀየር ይችላሉ። እነዛ ሰዎች ካላቸው resource አንጻር
ግን ምንድን ነው ስራቸው? ምንድን ነው? እንዲህ ቁጭ ብለው group group ሰርተው ልክ እንደዚህ ሆነው ይሄ ይሄንን ይሄ ይሄንን እንዴት
ማን እንዴት problem የሚራዬ እንትን ብቻ እኮ አይደለም። ይሄ problem የዚህ የኛ ኢንዱስትሪ ብቻ ሳይሆን ይሄ የግዱን ስለሚፈልግ ነው እንጂ፣ ሙያው በባህሪው ስለሚፈልግ ነው እንጂ በጠቅላላ እኮ ነው። በጣም ከባድ ego build up አድርጓል ውስጣችን እና እንዲህ ተጨንቀን ነው።
ኪዱዬ፣ ሌላው ሙያ ግን ይኸውልሽ አሁን ፊልም እኒህ ቲያትር ምናምን ላቸው የ collaborate ይሄ በህብረት የሚሰሩ ስራዎች ናቸው። ህብረትነት ከሌለ አንድነት፣ ምክንያቱም እኔ ብቻዬን ፊልም ልስራ ብል አልችልም። ብቻዬን
ይቀይራሉ ሲል፣ በነገራችን ላይ ይቀይራሉ፣ መቀየር ይችላሉ ሲል አራት አምስትም ሆኖ ትክክል ነው። ምናልባት እዚሁ ቅድም በመሀል አላነሳነውም፣ አንዳንዴ ድፍጥጥ ተደርጎ ስለምናልፈው ነው እንጂ ለምሳሌ አዎ ቅድም ያልነውን ኃይሌ ምናምን እነ አብርሃም ምናምን ጠርተናል።
መልካም ጎን
ቴዎድሮስ ተሾመ ያው መርሳት የሌለብን ሰው በቃ በብዙ መልኩ አግዞናል።
ውለታ አላቸው።
ሲኒማ ቤት ጉዳይ
አግዞናል እና በነገራችን ላይ ያው አሁን የቴዎድሮስ ብዙ ሰው ስለሚያውቀው ነው።
ሚራዬ ምንድን ነው የፈገግታ?
አሁን ቤት ሸጦ ፊልሙ ላይ
ከሚጠበቅበት
በጣም ታሪኩ ራሱ እኮ በፊልም ኢንዱስትሪ በፊልም ታሪክ ውስጥ በኢትዮጵያ የፊልም ታሪክ አንድ ፊልም አሳይተህ የአንድ የፕሮዲውሰርን ጭንቀት አንድ እንደ ምሳሌ የምጠቅሰው ነው።
እና ለምሳሌ አሁን በኮሜዲ ዘርፍ ውስጥ ቻርሊ ቻፕሊን ስሙ ይጠቀሳል። የሆነ ሰዓት ላይ ዳይሬክተርም ነው፣ ያው actor ም ነው፣ ይጽፋል፣
ዳይሬክተር ነው ራሱ።
ሀሳቦቹን
ያው ሁሉ ነገር ላይ ያለበት። የሆነ ሰዓት ላይ በቃ ፊልሙ እምቢ አለው። እምቢ ሲለው በቃ የመጨረሻ አማራጭ ብሎ የነበረውን ቤት collateral አስይዞ ተበድሮበት፣ በባንክ ማለት ነው፣ ተበድሮ ፊልም ሰራ። እንደምንም ጨረሰ። ራሱን በቀረጻ ውስጥም እየተሳተፈ እንግዲህ ዋና ተዋናይም ሆኖ ዳይሬክተርም ሆኖ ፕሮዲሰርም ሁሉም ነገር ሆኖ በጥቂት ተዋናዩ ሰርቶ መጨረሻ ላይ ፊልሙ ያው እንዳሁኑ ስላልሆነ እንዲህ እየተከተበ ያው በእንትን በመጥረቢያ ተደርጎ የሚገጠም አለ እንደሱ በለው እሱን file edit መደረግ አለበት።
ፕሮዲውሰርም ሳንሱር የሚሉት
በጣም ረጅም ነው። በቃ ቢጎተት አሜሪካንን ሊያቅፋት ይችላል መቀነት ላይ በጣም ረጅም ፊልም ነው የሰሩት።
ቪዲዮ
ከዛ ምን አደረጉ? በቃ ማስከትከት አይችልም፣ ሳንቲም የለውም፣ ቤቱንም አስይዟል። ከቤቱ መውጣት ነበረበት። ያለው አማራጭ ምንድነው? ፊልሙን በማአት በባቡር በብዙ ፉርጎዎች አድርጎ ወደ ሰሜን የአሜሪካ ግዛት ሄዶ ረጅም ጊዜ ለማጥፋት ይረክሳል መሰለኝ ብዙ ነገር ወደዛ እዛ ሄዶ ፊልሙን ከሆነ ሰው ጋር እርሱ ራሱ አብሮ ከትክቶ መጨረሻ ላይ ፊልሙ ሲወጣ masterpiece የሚባል ስራ የሰራው በዛ እንትን ነው። እንደዚህ አይነት መስዋዕትነት የሚወስዱ
ዋጋ መክፈል። አዎ። አሁን ግን እኮ ሄኒዬ አሉ አሉ።
በሀገራችንም እንደዚህ
እኔ አሁን ዋጋ የሚከፍሉ ሰዎች የሉም አይደለም። አሁን ቴዎድሮስ ተሾመን አንስተናል። የግል ሲኒማ ቤት የሚለውን ሀሳብ ይዞልን የመጣ፣ ክፍለ ሀገር ፊልሞች ይዞ መሄድን ያነሳልን ሰውዬ። ከዛ ሴቶቹም ጋር ስንመጣ እነ ማህደር አሰፋን ኢትዮ ፊልም ብለው የተነሱበት ነገር አለ።
የማሂ by the way እኔ በጣም የምር ይቅርታ እንጂ ኪድዋይ አሁን የማህደር የሰራችው ስራ ቀላል አይደለም።
እናምለሰት
Even አሁንም ቀረጻዎች እንደውም እኔ አሁን የሆነ መረጃ ሰምቼ እሷ ያመጣችው material አሁን ወደ ሲኒማ መንደር ይዛው የመጣችው material ለብዙ production ኖች አሁን በቅርቡ የሚሰሩ ስራዎች ጥሩ quality ያላቸው ስራዎች የምናያቸው አንዱ እሷ ይዛቸው በመጣቻቸው material ኦች የተቀረጹ ናቸው። ይሄ አንድ ትልቅ ትልቅ ውለታ ነው።
በጣም ግን
ውለታ ግን ስንል በሲኒማ ቤት በመገንባትም ብቻ አይደለም፣ በ script ራሱ
እውቀት የማስተላለፍም ጉዳይ እኮ ነው።
እውቀት ውለታ የዋሉ በብዙ ማንኛውም ሰው ወደ ፊልሙ ሙያ መጥቶ ሲመጣ የሆነ በራሱ add የሚያደርገው ነገር አለ። ለሙያው አንድ የሚሰጠው ነገር አለ፣ የሚወስደውም እንዳለ። ግን ሲሄድ ግን ብዙ ነገር ይዞ ይሄዳል።
ግን የወጡት ሰዎች የምንላቸው ሰዎች ግን ኤላዬ በጣም ትልቁ ችግር ወጡ የምንላቸው ሰዎች አሁን financial problem የለባቸውም። አሁን በጣም ትልቁ ሲኒማው ላይ ሁሌ ስናነሳ ደጋግመን የምናነሳው ሀሳብ እሱ ነው። ገንዘብና ገንዘብ ነው ሲኒማ የምንለውን ነገር የሚያቆመው። በጀት ከሌለ ሲኒማ የምንለው ነገር አይኖርም። እነዚህ ሰዎች ግን የገንዘብ ጥያቄ የለባቸውም። Material ስንል ለራሳቸው ለሙያው ሳይሆን ለራሳቸው በጣም ከበቂ በላይ material ኦች አሏቸው። ለመዋስ አይሰጡህም። ያንን material ለፊልም የሚያገለግለውን material ይዘው እነሱ ከሆነ ተቋም ጋር ይዋዋሉና ከመንግስት ተቋም ከግል ተቋም ጋር documentary ይሰራል፣ የሆነ ገንዘብ gain ያደርጋል። በዛች ነገር እንደ ግዴታም እኮ ነው ነገር ውስጥ እንደመኖር።
ቢያንስ LED light ረከቦ እንኳን
አዎ
ጥያቄው የግዴታ ጥያቄ አይደለም።
ምንም participate አያደርጉም።
የምንጠይቀው ጥያቄ still የእንትን ጉዳይ አይደለም። ይሄ ምንድን ነው ለምን አላረጋችሁም ምናምን የህጋዊ ጥያቄ ሳይሆን የ morality
አይነት
Morality
ጥያቄ።
Morality ጉዳይ
ከ morality አንጻር አንድ ሰው አስተማሪ ከነበረ አስተማሪነቱ ከከፈለው በጣም ሌሎች ብዙ አስተማሪዎች እንዲያፈሩ ምንድን ነው የሚያደርገው? ወይ ትምህርት ቤት ይከፍታል። እንደዛ ነው የሚያደርገው አይደለ? ለምን እንደዛ አያደርጉም እነሱ?
ደግሞ አንዱ እኮ የሚያሳዝነው ነገር
የሆነ መንግስት መጥቶ ፊልም school እስከሚከፍት ድረስ ለምንድን ነው የሚጠበቀው?
ምንም ካለማድረጉም ደግሞ blame ማድረጉ አሁን ያጋጥሙሃል። የሆኑ የሆኑ ሰዎች ምን አሁን የሚሰራው ነገር ይልሃል። ምንም እኮ አላደረገልህም፣ ተአምር ያወራሃል።
የእኛ ጊዜ እኮ ምናምን ይላል።
ምንም ራሱን update አላደረገም ይሄ ሰውዬ።
በሆነ ጊዜ ነው
ወይኔ ደግሞ ሞክሬ እንድሳሳት እድል ካልሰጠኝ እንዴት ይሆናል?
ፊልም እኮ የለም።
ቁጭ ብሎ ሊተችህ ይፈልጋል።
ይዘጋብሃል።
እንዴ አልኩ ይፈላሰፋሉ።
በነገራችን ላይ
ግን እኮ አይ በነገራችን ላይ እነዚህ አይነት በአንድ በኩል ማድነቅ አለብን እነዚህ ሰዎች። እንዴት በሉ ለምሳሌ አሁን ያኔ ትቶት እንደሄደው አሁንም እሱ ዞር ብሎ እኔ እስክመጣ ነው እንደሚጠብቁኝ አይነት የሚል ሀሳብ
አልጠበቅነውም እኮ እሱ እስኪመጣ ወይም እየጠበቁት አይደሉም ባለሙያዎቹ።
አይ ግን እንትን ማንም ኪዱ እኔ ቢመጡ እኔ አሁንም እንላለሁ፣ ምናልባት ይሄን ሊያዩት ይችላሉ።
እንደውም እኮ አሁን ያለው ባለሙያማ እንደውም thank you መባል አለበት ከነሱ ይልቅ። ለምን መሰለህ
ግን ምንድን ነው ፍላጎት ቢል personal የምለው ቢመጡ ደስተኛ ነኝ። ሙያውን ከፍ ያደርጋሉ። ግን ራስን ብቻ ለማሳየት አሁንም በፊት የተሰራውን ስህተት ለመድገም ከሆነ አይምጡ አይምጡ።
እኔ ይኸውልህ ላይ አሁንም
ሲመጡ ግን አንድ የእውቀት ሽግግር ማድረግ መቻል አለባቸው። ሁለት ደግሞ ይሄ ሙያውን የነበረው የሚፈልጉትን እንትን በሌላም ትውልድ ላይ እንዲሰርጽ ማድረግ በማገዝ፣ በእውቀትም፣ በ material ም፣ በስራዎች፣ ስራም እኮ መማሪያ ይሆነናል። ጤዛን እኮ እያየ ያልተማረ የለም አይደለ እንዴ? በብዙ ፊልሞች ያልተማረ ባለሙያ የለም በሚሰራው።
ኤላ ይኸውልህ ላቋርጥህና ግን ነገርየው እዛው ቆሞ አይጠብቃቸውማ።
ግን በእውነት
አሁን እኮ ትልቁ ክፍተት እነዚህ ሰዎች እዚህ ጋር አስቀምጠውት የሄዱት ነገር ከዚህ ጋር እንዳይነቀል ብሎ ተክሎት ሂዶ አታንቀሳቅስ ሊልህ አይችልም።
ሲመጡ
በቃ ይሄ creativity ጉዳይ ነው። እኔ የፈለግኩበት ላድርሰው እንዴት ተራምዷል ብሎ ራሱን upgrade ማድረግ አለበት። ለዛ ብዙዎቹ እኮ ዝግ ስለሆኑ ነው አሁን መምጣቱም ይፈሩታል እምልህ እኮ ከሱ መነሻ ነው እኮ።
ስንት ብዙ
ሲመጡም ያልኩት ለዛ ነው።
የውበት ማሰልጠኛ ስንት የውበት ማሰልጠኛ ትምህርት ቤት አለ፣ የ decor ማሰልጠኛ ማት፣ የምግብ ሙያ ማአት ምናምን አሉ አይደል?
የምግብ ሙያ ያ
የትወናስ
በቁጥር ለዛውም የፊልም ትወና የለው።
እኮ አሉ፣ ግን እነሱም ካሜራ የላቸውም፣ ኮምፒውተር የላቸውም ምናምን።
አዲስ አበባ ዩኒቨርሲቲ ያለው ምንድን ነው? አሁንም የቲያትር department ነው ያለው። የፊልም department ለምንድን ነው
ተከፍቶ ነበር እኮ ፊልም department፣ ግን የሚማሩት እነማን ናቸው? ሙያው ላይ ያሉ ካሜራ ያላቸው ሰዎች።
የሚያስተምረው? ውስጥ ቲያትር የሚያስተምረው ሰው ሳይሆን በቃ የፊልም department ለብቻው።
እኔ interest ያለኝ ልጅ ይዤ መማር አልችልም።
አይ እንትኑን ስናወራ
ተከፍቶ ነበር ነው የምልህ በ masters level እኮ የፊልም department እኮ
በጣም ብዙ ሰው ተምሯል። በ masters level በጣም ብዙ ሰው ተምሯል።
በነገራችን ላይ
ስንቱን ኢንዱስትሪ ውስጥ ያለው ብትለው የለም። እና ደግሞ
ፊልም ትምህርት ቤቶች ግን ፈሪ ትምህርት ቤቶች ፈሪም ሆኖ አሁን አንዱ ሌላው እንደውም ይሄን ነው ሌላም ጊዜ በርዕስ እናነሳዋለን።
የተማሩትም ሰዎች ነገርየው ውስጥ ትንሽ ጉዳይ ውስጥ የነበሩት ናቸው እኮ።
ሌላው ደግሞ ብዙ ጊዜ ከተማሩት ሰው ብዙ ይጠብቃል። ብዙ ጊዜ ደግሞ ተምረህ ስትወጣ እንትኖች ይፈጠሩብሃል። ይሄ ፍራቻ፣ ስህተትን ላለመስራት በጣም መጨነቅ፣ ስትጨነቅ ደግሞ በጣም over ጭንቀቱ ስትገባ አትሰራም። ሀሳቤ ገብቶሃል? አንዳንድ ጊዜ ምን ማድረግ መቻል አለብህ? አቅምህን ማውጣት፣
ትምህርት ቤቶች ላይ ያነሳሁት አንዱ ምክንያት ምንድን ነው? ከውጭ ያሉ ሰዎች እንደዚህ ውስጥ ገብተው ያገኙበት ከፊልሙ የተጠቀሙ ሰዎች ፊልሙን ትውት ከሚያደርጉት ቢያንስ ባይገቡበት እንኳን
ትምህርት ቤት መክፈት
ከቻሉ፣ ካልሆነ ደግሞ እንደዚህ የሚማሩ ልጆች እንዲማሩ cover ማድረግ ሳንቲም የሚፈልጉ ሰዎችን
እውቀትን መስጠት እዛ ቦታው ላይ
ሄደውም ሲጠሩ እንትን በማለት ይሁን እንደሱ ቢያንስ ባይከፍቱ እንኳን እንደውም የመክፈቱ ነገር ብዙ እንደው
ማካፈል
አሁን የሚሰጡ አሉ አይደል?
ቢኖረው
እና ይሄ ነው አሁን ብዙ active ነው።
ብዙዎቹ በነገራችን ላይ ብዙዎቹ ፊልም ሰርተው ውጤታማ የሆኑ ሰዎች ጥለው ሲሄዱ ቢያንስ like እነ እንትና ተረከቡ ምናምን አላሉ። የአንድ ቀን እንትን ንግግር ራሱ ሳያደርጉ ነው የወጡት፣ መውጣታቸውንም ሳናውቅ ማለት ነው።
እንትን አድርገው ነገርየው
እነሱ ተናበዋል።
ከዛ የሆነ እንትን አለው፣ በቃ የሆነ ጣውላ ቤት አለው ምናምን የሆነ ነገር አለው ሰውዬው። ከዛ የሆነ ፊልሙ ደግሞ ገበያው አሪፍ ሲመስለው ያማትራል። ገብቶሃል? ይሄ ማለት እኮ በጣም መክዳት ነው። እኔ አሁን ለምንድን ነው አሁን እኔ ፕሮዲሰር አልጠይቅም።
ማማተሩ ላይ ሳይሆን አማትሮም ግን ሲመጣ እዛ ላይ የሚንደፋደፈውን እንትን ብሎ ከሆነ ከባድ ነው።
ፕሮዲሰር አልጠይቅም። ፕሮዲሰር አልጠይቅም ማለት executive producer ነጋዴ ምናምን መምጣቱ peace ነው፣ በጣም አሪፍ ነው። እንደውም ነጋዴዎች ሲገቡበት ነው አብዛኞቹ የዓለም ሲኒማዎች ያደጉት። ነጋዴዎች ሲመጡ ገንዘብ ለመስራት በቃ ከገንዘብ አንጻር ብቻ ነው የሚታየው ፊልሙ። ሰውየው ገንዘብ እንዴት ነው የሚያገኘው ነው። ገንዘብ አስገኝቶም ደግሞ share ያደርጋል። አሁን እንደኛ ሀገር ፕሮዲሰር አይደለም የሆነ 10,000 ምናምን ለሆነ እንትን ምናምን ከፋፍል አይደለም የምንጨርሰው። የሆነ አይነት 50% ምናምን የሚወስደው የሚሰራው አካል ማለት ነው። ከዛ አንተ ታተርፋለህ። ገንዘብ እንደዚህ እያመጣ produce የሚያደርግ ሰው ስራዬ ብሎ
አሁን ቁማር ነው። ብዙ ጊዜ ቁማር ሰዎች ቁማር ተጫውተው ልክ ደህና ብር ሲያገኙ ያው ቁማር የቁማር ስለሆነ ከተደገመ ያው ብሩ ተመላሽ። ስለዚህ የያዝሽውን ይዘሽ ፊልም ላይ አሁን የሚመስለው የያዟትን ያዙ
እኔም እሱ ነው በቃ
ከዛ እንትን በሉኝ የሚላቸው አስጨርሱኝ የሚላቸው እንኳን
ከዛ ቁጭ ብሎ ሊተች የሚፈልገው ነገር በቃ እኔ በጣም እንደውም የማዝነው እሱን ነው እኮ። ሚራም ብሏል ቅድም። አሁን ምን ፊልም አለ ይላል። አሁን ምን ጽሁፍ አለ? ምን አድርጓል? የሆነ ነገር እንዲሆን ምን አድርጓል ነው እኮ። ማን ነው ባለፈው እያነሳ የነበረው ከመሀላችን ከልጄ ጠብቀው እኔ ለልጄ በሰጠሁት ልክ ነው አለ። ትክክል እኮ ነው። ምንም ጠብ ሳታደርግበት ተክለህ አትክልት ውሃ ሳታጠጣው ቢደርቅ ደረክ ብለህ ምን ልታደርገው ትችላለህ ነው እኮ። አሁን እየታገሉ ያሉትን ልጆች እንደውም የባሰ እያቆረቆዝ ነው ያለ ነው። አሁን ያሉት ልጆች እየታገሉ ነው ያሉት። በጣም ደግሞ magic magic የሆኑ ልጆች እየመጡ ነው።
እንትንም እንዳይሆን ደግሞ culture እንዳይሆን ነው የምፈራው እኔ።
እንደ ኢንቨስትመንት አይተውት በደንብ suffer የሚያደርጉበት ልጆች መጥተዋል።
ችግር የለውም፣ ያለፉት የሄዱት ሄደዋል።
Future
ገንዘቡን ሰርቶ እንትን ያሉት culture እንዳይሆን ልክ ቅድም እንዳነሳ ነው እንደ ሴቶቹ ፊልም ከሰራ ሀብታም ከሆንክ በኋላ ላጥ ማለት አለብህ፣ ሌላ ቢዝነስ ላይ መግባት አለብህ። አዎ በቃ ሰርተህ ካልወጣህ ከዛ በኋላ ትከስራለህ ወይ ልፋቱ ያሰለቻል ምናምን ብለህ ይሄ culture እንዳይሆን።
ይመናመናል። ይህን ግን መፍትሄ ምንድን ነው ሊሆን የሚችለው?
ባህል
አሁን እኔ ብዙ ጊዜ ተቋም ያስፈልጋል ለዚህ ይሄን
እነሱ ላይ እንትን ላይ እንደዚህ ከዛ በተለይ በትወና ታይተው ከሚያገኟት ነገር የሚጠፉ ሰዎች ላይ ያተኮረ እንዳይመስል ፕሮዲሰርም ሆነው ሳንቲማቸውን በሆነ መልኩ አፍስሰው ለሰውም ብለው ለምሳሌ ለሚወዳት ልጅም ቢሆን ሊሆን ይችላል አፍስሰው ሳንቲም No, አይ no።
ከዚህ ሰውዬ አልጠብቅም እኔ። ሲጀመር ሲመጣም ሀብታም ነው እሱ ሰውዬ። እሱ ሰውዬ ሲመጣም ሀብታም ስለሆነ
ለ chick ፈሰስ ከሆነ ለሴት ፈሰስ ሊያደርግ ከሆነ የመጣው እሱን ባለሙያ አይደለም።
ለምሳሌ ሴቶች ሆነው የሚመጡ አሉ። ለምሳሌ እኔ አሁን አንድ ትዝ የሚለኝ አለም ሲኒማ የሆነ ፊልም ሴት ልጅ produce ያደረገችው እና አየን ቆንጆ ነበረ።
አለችበት እሷ?
No, የለችበትም የለች እና እዛ አለች አለኝ ዳይሬክተሩ። እዛ አለች ሲለኝ እኔ እንደ ስለማውቀው ብቻ ሳይሆን ጥሩ ስለሆነ እንደ ማበረታቻ እንዲሁም ብዬ ሄድኩና ትቆጣጠራለች። አሁን አንዱ ያው እንግዲህ እዛው በአካል መገኘት እንግዲህ ይኖርባት አይኖርባት አላውቅም፣ ብቻ በአካል ነበረች እዛ። ልክ ስወጣ ማን እንደሆነ ዝም ብዬ ሄድኩና ሰላም አልኳትና ቆንጆ ፊልም ነው የሰራችሁት እና ጥሩ ሰው ነው የመረጣችሁት አልኩኝ። ዳይሬክተሩ ስለማውቀው አይደለም፣ ጥሩ ፊልም ለመሆኑ ግን ምክንያት ነበረ ዳይሬክተሩ እና ጥሩ ሰው ነው የመረጣችሁት፣ አሪፍ ነው፣ ተመችቶኛል፣ በጣም እናመሰግናለን አሁን ብዬ ሄድኩኝ። ያ ማለት እንደዚህ ካላልናቸው እነዚህ ሰዎች እንዳበረከቱ ራሱ ላይሰማቸው ይችላል። ለሳንቲም እንደመጡ የሚያስብ ሰው ስለሚኖር
ግን ይኸውልህ ይሄን እንትን እኮ ነው አንዳንዴ አሁን የሆነ importer የሆነ እቃ ሲያስገባ ዛሬ አስገባና በጥሩ ዋጋ ይሸጠዋል። ነገ ደግሞ ያስገባውና ምናልባት ትንሽ ከስሮ ይሸጠዋል። Next day ሲያስገባ ሊከስር ይችላል። ከሰርኩ ብሎ ግን አይተውም። ቆይ next እንዲያደርጋለው ነው የሚለው። እኛ ጋር ግን ያሉት ሰዎች እኮ ከስረውም አይደለም አልኩ እኮ material እንቅ አድርጎ ይዞ እኔ ሂጄ ጥሩ ፈጠራ ኑሮኝ ሊሆን ይችላል እኮ ጥሩ አቅም ያላቸው ልጆች ሂደው ቸገረኝ ለአንድ ቀን የሆነ ነገር አድርግ ብትል participate አያደርጉም። ይሄ ደግሞ በጣም ትልቅ የሆነ ይሄ የጭንቅላት መክሰር ነው። በቃ እነዚህ ሰዎች አላደገም ማለት ነው። እድሜያቸው ምናምን ነው እንጂ ሄደው
ትልቅ JVC የእንትን የ deck መቅረጫ አሁንም እጁ ላይ አሁንም ስም ይዞ ካሜራ እንደሚይዝ ሰው እኮ
እንጂ ይኸውልህ ወዴት ፈቀቅ ታደርገዋለህ? አሁን እሺ፣ እዚህ ጋር አንድ እንዲሁ ሁሌ ዝም ብለን ከምንከተክታቸው
ይሄ እንትን የሚወጡ ትልቅ አለ አሁን ምናምን ይላል።
እንዳልነው ፊልሙ ላይ አሁን አንስቻለሁ ቅድም እነ ማሂን እና አምለሰትን ምናምን አንስተናል። አሁን ቲያትሩ ላይ እንምጣ። ቲያትሩ አሁን የሚያስደነግጥ እነ እንትና ይሳተፋሉ የምንለው ነገር ለምን መጣ? መስኪሾ መጣች፣ ሙያዋ ነው። መስከረም አበራ መጣች፣ ታየችበት።
እዛች ነገር ጋር ለመድረስ እኮ ደክማለች። ቲያትር እንደውም ከፊልምም የወረደ ነው፣ በገቢም አንጻር በእውቅናም አንጻር። በጣም interest ያለው ሰው መጥቶ ካላየ የመታየት አይደለም። መጣች ወጣችበት እና አሁን የመፈለግና ያለመፈለግ ጉዳይ ነው እንጂ ነገርየውን እንዳልኳቸው መስኪያውን hustle ስለማታደርግ አይደለም የምትሰራው፣ ግን ሙያውን ታከብረዋለች፣ ትወደዋለች፣ ልትኖርበት ትፈልጋለች። ስለዚህ ትንሽ ብከስርም even ብዙ ብከስርም ልክሰርና ቆይ በዚህ መንገድ ደግሞ እንትን እለዋለሁ ብላ ስለምትደክም ነው እንጂ ብዙ ሰዎች title ኡን ይይዙታል። አዘጋጅ ከሌ ይባልና የሆነ ቦታ ነው ያለው፣ የለም ከሙያው ጋር የማይገናኝ ትርኪ ምርኪ ውስጥ ይገባል፣ የማይገናኝ የጀርባ ነገር ውስጥ ይገባል። እሱ የሚፈልጋትን የሆነች ገንዘብ ይይዛል። ግን ያንን ስም ያገኘው አሁንም በምንድን ነው? በዚህ ሙያ ነው፣ ሲኒማ በምንለው ነገር ነው። ተዋናይት ከሌ፣ ተዋናይ ከሌ ተብለው ይመጣሉ። የማስታወቂያ ባለሙያ ከሌ ይባላሉ፣ ይመጣሉ። ስሙን title ኡን ይዘው ለነገርየው ግን ምንም participate እያደረጉ አይደለም። ቅድምም አውርቼዋለሁ ይሄንን ጉዳይ።
ዳፋው በነገራችን ላይ አሁን ኪዱ አለች ተዋናይ የሆነ ለምሳሌ አንድ ቆይ እንመጣለን።
ዳፋ የሚባል ፊልም ነበረ።
ቆይ ሀሳብ እንትን እንዳንል አሪፍ ነው። ዳፋ በጣም ቆንጆ ከምንለው ፊልም ነው። ዳፋው ወይም ደግሞ ይሄ አንዱ ጦስ መልካም ሲያደርጉ መልካምነት እንዳለ ሁሉ አንድ መጥፎ ስራ ሲሰሩ ከፊት የሚቀርብ አንድ እንትን አለ፣ title ኡ አለ። እከሊት አይደለም ወይም እከሌ አይደለም፣ ተዋናይ እንትና የሙያው ስም ይጠራል። እሱ ራሱ የራሱ የሚፈጥሩት ነገር አለ። ይሄ እንግዲህ የሰው ልጅ ናቸው፣ ስህተት ሊሰሩ ይችላል። ይሄ እንዳለ ነው። ይሄን ደግሞ ባለሙያውም የራሱ ጉዳይ ነው። ሌላው ደግሞ መልካም ሲሆን ደግሞ ልክ እንደዚሁ የሚጠሩበት መልክ ጎን አለው። ሌላው ግን ይሄ አምባሳደር የሚል ደግሞ አሁን ፋሽን መጥቷል።
Brand።
Brand ነው አይደል? ሴቶችም ወንዶችም። እዚህ ላይ ግን እንደው በምን አይነት መልኩ Brand ambassador እከሌ እንትና እከሌ።
Brand ambassador ይባላል። እንትኒት እከሊት brand ambassador ሆነች ተብሎ የሆነ 10 ሚሊዮን ብር ሰማል።
ብሩ ግን እጅግ በጣም የሚከብድ ብሮች ናቸው እየተጠሩ ያሉት።
ከዛ ከ10 ሚሊዮኑ ማለት ነው ድንብሉ አይደርሰውም የኢትዮጵያ
ሙያው።
ለማን ይሰጣሉ? ቆይ ቆይ፣ ለማን ይሰጣሉ?
ተዋናይት ምናምን።
እሺ ለምሳሌ 10 ሚሊዮን የሆነ የአውሮፓ ወይም የቻይና ወይም የሆነ እከሌ ድርጅት ጋር ተስማሙ።
እንደ እኛ አላነሳ ነው ኤላይ አላነሳ ነው እንጂ እኮ አርቲስት ተብሎ በ2 ሚሊዮን ብር ልደታቸውን ያከብሩ ሰዎች የሉ?
ታዝበናል፣ አይተናል።
በጣም ምርጥ ፊልም እኮ ይሰራል።
2 ሚሊዮን ጥሩ ባለሙያ ደግሞ ቢገኝ አስብ።
ቁሳቁስ ይዞ
የአንድ ቀን ልደት ነው ማወራ። እነሱ በሌላ ነገር የሚወጣውን በጀት የተወሰነ ስስውን እንኳን ቢሰጡት ፊልማችን ምን ያህል ሊያድግ እንደሚችል አስበዋል። የ resource ችግር ነው እያለን ፊልሙ የ resource ችግር አለበት እያለን resource ኡ ደግሞ በደንብ ያለው ማን ጋር ነው? እነዛ ሰዎች አርቲስቶቹ ጋር አለ።
አንድ ደግሞ ያልታየ የሚመስለኝ እና ሰዎቹ ምናልባት አላውቅም እኔ ከምን አንጻር እንዳዩት ወይም እንዳላዩት፣ ለምሳሌ አሁን documentary ይሰራል እኛ ሀገር፣ even በማስታወቂያም ዘርፍ ብዙ ሰዎች ፊልም ውስጥ የነበሩ ሰዎች ማስታወቂያ ቤት ብዙ አላቸው። Documentary ም ሲሰሩ እናያለን። ከውጭ ዳይሬክተሮች ይመጣሉ። በነገራችን ላይ
ከውጭ ሀገር?
አዎ፣ ከውጭ ሀገር ዳይሬክተር፣ cinematographer፣ ካሜራማን ይመጣሉ። በተለያየ መልኩ በ NGO መልኩ ሊሆን ይችላል ይመጣሉ። እነዚህ እና ለምንድን ነው የፊልሙ ዓለም ለሚያውቋቸው ቢያንስ የማያውቋቸው ለምን የሚያውቋቸውን ወይም የሆኑ ሰዎች ፌስቡክ ላይ ምን የሚሆን ለጥፈው የአንድ ቀን፣ የ2 ቀን፣ የ3 ቀን ወርክሾፕ አለ።
ወርክሾፖች
የ2 ሰዓት፣ የ1 ሰዓት ሊሆን ይችላል።
አንድ ሰው ሊገኝ ይችላል። በዚህ ስልጠና አንድ ሰው
አሁን ትልቅ ነገር አሁን በማአት መጥተው እኔ ብዙ ልጠቅስ እችላለሁ። ማስታወቂያዎች ትልልቅ የሚባሉ ብዙ የተቀረጹ አሉ፣ documentary ዎች እነሱ ሰዎች ቢያንስ እና ስልጠናውን ሲሰጡ ይቀረጻል።
አይደለም ወርክሾፕ ሲቀረጽ መታየት
እሱ እንደው ትተህ ነው ለምን ይረብሻል ምናምን ብዙ ብዙ ነገር ያው ሰው ሲገኝ ምናምን እንደው ካልሆነ
አስፍተን ባናስበው በሚል እንጂ ብዙ ነው ጥያቄ።
እዚህ ላይ እንደውም ሙያ ውስጥ ካሉት ሰዎች በላይ በጣም እንደውም እነዚህ ይሄ የእውቀት ሽግግር የምንለውን ወይም ስልጠናዎችን በመስጠት እነዚህ cultural center ኦች የምንላቸው የተለያዩ ሀገራት ኤምባሲዎች ላይ ያሉ ምናምን ተቋማት በደንብ ነው የሚያግዙት በሚገርምህ ሁኔታ። ግን ደግሞ ኮሜዲው ምንድን ነው እዛም ላይ የሚሄደው አሁን ገና ጀማሪ የሆነ የኔ ቢጤ አማተሩ ነው እንጂ ሙያ ውስጥ አሉ የምትላቸው ሰዎች ምንም add ማድረግ interest የለም ውስጣቸው እኮ ዘግተዋል። እነዛ ሰዎች በቃ።
አጋጣሚ ግን ሄኖክ አየለን በጣም እንደውም እንደው እኔ አሁን personal ላደንቅ እፈልጋለሁ። አየዋለሁ ብዙ ጊዜ ወርክሾፖች ላይ በተለይ አሁን በዚህ ዓመት ውስጥ በጣም በ active ነው፣ በጣም ታየዋለህ።
ልጆችንም ማስተማር ይፈልጋል።
ደግሞ አንዳንዶቹ ደግሞ ትልቁ ችግራቸው ወርክሾፕ ይሰጣሉ፣ ግን የሚሰጡት ደግሞ በትንሽ frame ውስጥ ሊሆን ይችላል ለሆነ ለምን እሱም መልካም ነው። ይሄን እንትን አለ። የሄኖክ ግን ደግሞ ትንሽ ለየት ያለብኝ ገደብ የለውም።
በጣም ብዙ ቦታ እየሄደ ነው እውቀቱን እያካፈለ ያለው።
አንድ ቀን እናመጣዋለን።
አንድ እኛም ጋር እንግዳ ይሆናል፣ በደንብ እናወራዋለን። እንደውም በዚህ ጉዳይ ላይ የእሱን እንትኖች እያየው ነበር፣ በደንብ ሀሳቦች ያካፍለናል ብለን እናስባለን። እና እሱን ቢሊ መኮንንም አየዋለሁ። እሱ እንዲህ ወርክሾፖች አሉ፣ እነ ሀብታሙ ሰጠኝ እንዲህ አሉ፣ ሙያው ውስጥ ጎበዝ የሆኑ እየሄዱ ሙያቸውን እያካፈሉ ያሉ።
በጣም።
ቢያንስ ይሄ እነሱ ወርክሾፕ ላይ ተገኝተው በሚያደርጉት ነገ እነሱን መሆን የእነሱን ስራ አይቶ የሚመኝ ሰው አንድ ሰው ሊፈጠር ይችላል።
ግን
By the way አናውቀውም።
እነዚህ ሰዎች ማለት ነው ላይ ቅድም ከጠራናቸው ሰዎች ደግሞ በተቃራኒ ያሉት ናቸው። እነዚህ ሰዎች ሙያ ውስጥ እየለፉ resource ን በዛ ልክ ያላገኙ ዋጋ ግን ዝም ብሎ like ዋጋ እየከፈሉ ያሉ ትክክለኛ የሲኒማ ፍቅር ያላቸው ሰዎች ናቸው።
ያላገኙ ህልም እንትኑ ያላቸው Thank you ለማለት አቅሙ
ገንዘቡን አግኝተው የወጡት ሌሎች ናቸው።
ሰው even አሉ እኮ አሁን።
ሊመጡ ይችላሉ።
አረ እነዚህ
ደግሞ እነዚህ አይነት ልጆች
ያመሰገንናቸው ሰዎች ደግሞ አሁን ሙያ ውስጥ እየለፉ ነው።
አሉ። አሁንም እየለፉ ነው።
ደግሞ ደስ የሚለው part በአንድ ነገር ብቻ አይደለም እየደከሙ ያሉ። አንደኛ እውቀት ግንባታ ላይ፣ ሁለተኛ ደግሞ ሙያው ነው። የሰው ልጅ በሁለት ነገር ይማራል። አሁን አንዳንዱ እየሰራው ልማር ይልሃል። እሱ ከባድ ነው። አንደኛ ራስህን እንትን ብለህ ከዛ ስራውም ሲሆን ይሄ ሁለቱ አብሮ ሲሄድ የተሻለ ነው። ሀሳብ ገብቶሃል አይደል? እውቀቱን ይዘህ ከዛ በተግባርም ስትማር እኩል ሲሆን ጥሩ ፍሬያማ ትሆናለህ። አንዳንዱ ግን አንዱን ብቻ ይዘውና ትንሽ እንትን ሊሆንበት ይችላል፣ ሊለያይበት። ይሄ ነው እንግዲህ።
ልክ እንዲህ አይነት በርከት ያለ ብር ያለባቸው millions ነው አሁን እየተከፈለ ያለው እና ለ brand አምባሳደርነት በተለያየ መልኩ እየተከፈለ ነው። እና አንዳንዴ ውስጥ እንዳሉ ወይም እንደነበሩ አንዳንዶች የወጡ ግን በአብዛኛው ያሉት ናቸው አሁን እየተሰሩ እና አበረከቱ ለመባል ብቻ ሳይሆን ጥሩም ነገር ስለሆነ ለእነሱም ከታች ያሉ ሰዎችንም ለማንቃትም ለማገዝም እንዲሆን ምናልባት እዛ ውስጥ ለምሳሌ እነዛን ሰዎችም ያከብሯቸዋል።
ያሉ ናቸው።
በነገራችን ላይ የሚሰሩትን ስራ የሚያከብሩ ሰዎች በሌላውም ይከበራሉ እና ከሚሰጧቸው ብር ላይ ጨምረውም ሊሆን ይችላል። እኔ ይህን ያህል ጨምራለሁ፣ የጨመርኳት ግን እንደ ምናልባት ውስጥ ኮንትራት ውስጥም ገብቶ ሊሆን ይችላል። ለፊልሙ ይህን ያህል ገንዘብ ፈሰስ አደርጋለሁ ወይ እንደዚህ ትምህርት ቤቶችን አግዛለሁ ስምምነቶቹ ላይ መግባት ይችላል።
ስምምነቶቹ ላይ ነው የምትለው?
ምክንያቱም 10 ሚሊዮን፣ 5 ሚሊዮን ምናምን ነው አሁን እየሰማን ያለ ነው።
ተአምራዊ
2 ሚሊዮን፣ 3 ሚሊዮን እዛ ውስጥ እየተወሰነችዋን ብትሆን ማበርከት ከተቻለች ከዚህ ነው ያገኘችው ይሄን እውቅና ያገኘው እውቅና። ስለዚህ መጥቀም ነው የሚሆነው በተለያየ መልኩ agreement ኡ ላይ ብዙ ነገር ለምሳሌ ከውጭ እነዚህ ሰዎች አንዳንዶቹ እቃ ማስገባት ይችል ይሆናል።
አዎ፣
ቆንጆ ሀሳብ ነው ይሄ። እንደውም እደግፈዋለሁ።
እንትን ይመስለኛል።
ተመጋጋቢ ሆነ ማለት ነው። ለምሳሌ እነዚህ ሰዎች
የተለያዩ ዳይሬክተሮች ይህንን ሲሉ ስለምሰማ ምናልባት እንደ ቆንጆ
እንትን ይመስለኛል።
ስራው ላይ
ይሄ በተለይ የወረቀት ጉዳዮች ላይ ብዙዎቻችን ትንሽ ክፍተት ያለብን ይመስለኛል። ሙያው ላይ ያሉ ሰዎች ብዙ ጊዜም እንሰማለን indirectly አይደል ግጭቶች አሁን branding ኡ ላይ ብቻ ሳይሆን የፊልምም የቲያትር ምናምን ስምምነቶች ላይ አንዳንዴ ይሄ ህጉን በትክክል ተረድቶ የሚጓዝ ሰው የለም እና ትንሽ advise የሚያደርገን ሰው የመኖር ነው እንጂ ይሄን ያነሳው ጉዳይ በጣም እኮ ትልቅ ጉዳይ ነው።
ቆንጆ ነው። ተመጋጋቢ ነው ማለት ለምሳሌ እኒህ ሰዎች አምባሳደርነት ነው ሲመረጡ 10 ሚሊዮን ወይም 5 ሚሊዮን ሲሆን 1 ሚሊዮን ወይም 500,000 ብር ለዚህ ለፊልም ሙያ ለአንድ የፊልም ግብአት ሆነ ማለት ያ ብር ፊልሙ ሲሰራ ቆንጆ ፊልም ሆነ ማለት ነው። ቆንጆ ፊልም ሲሰራ ደግሞ ለተመልካች ነው የሚሄደው። ተመልካች ቆንጆ ነገር አየ ማለት ነው። ከዛ ምን ታደርጋለህ? ምንም እኮ የመመጋገብ ነገር ነው። ተመልካቹ ደግሞ ጥሩ ነገር ስትሰጠው ፊልሙን ይወዳል። ለፊልሙ ያለውን እንትን ለመስጠት እዚህና ስትለው ለመምጣት ሲኒማ ቤት ለመምጣት ዝግጁ ሆነ ማለት ነው። ምን አረከው ማለት ነው? ሲኒማውን በተዘዋዋሪ አነቃኸው ማለት ነው። So ይሄንን ቅድም አሁንም የኔ ጥያቄ ነው፣ ተቋም ያስፈልገዋል። ይሄንን በአንድ እንትን እንደዚህ አይነት ጥያቄዎችን ይዞ ተያያዥ ለምን ቀዘቀዘ፣ እንዳይቀዘቅዝ ምን ይደረግ? ምክንያቱም ከ20 ዓመት በፊትም ይኸው ጥያቄ አለ። አሁን ገብታችሁ እኮ የተነሱ ጥያቄዎች ይሄው ጥያቄ ተነስቷል እኮ አሉ የምትሏቸው ለባለሙያዎች ለፊልሙ በየጊዜው hero የነበሩ ባለሙያዎች ላይ ይሄው ጥያቄ ይቀርብላቸዋል።
ኤላዬ እኮ ልክ ነህ። ግን ይኸውልህ እኔ ደግሞ ምን ይመስለኛል መሰለህ፣ ተቋም የምንለውንም ነገር ለማቆም መጀመሪያ እኛ እንደ ግለሰብ ለነገሩ ፈቃደኝነት ሊኖረን ይገባል። ፍቅርና ፍላጎት ሊኖረን ይገባል። አሁን እኮ ያላችኋቸው ሲኒማቶግራፈሮች የምንላቸው አንድም ሁለትም ቲያትርና ፊልም አወጡ የምንላቸው ሰዎች እኮ ምንም ኑሯቸው አይደለም፣ ነገርየውን ወደውት እንክፈልበት ብለው ነው። እሱ ፍላጎት የለም ነው እኮ አሁን የምንላቸው ሰዎች ጋር የለም እኮ አይመለከታቸውም። መጥተው ፊልም ላይ ያዩ ይችላሉ። ሲመረጥ ምንድን ነው ይሄ ሙያ ብለው ረስተውታል። እንደውም ደግሞ የረሱት ይሻላሉ መሰለኝ።
እዚህ ላይ ማለት ነው አንዱ ትልቁ ችግር እስካሁን ያልቆመ ማለት ነው። ፊልሙ ላይ የሆነ ሰው ይመጣል። የሆነ ሰው ይመጣና ፊልም መስራት ይጀምራል።
ገንዘብ ሲያገኝ መጀመሪያ የሚያደርገው ነገር መኪና መግዛት ነው። ከዛ ይሄ ሰውዬ በጣም ብዙ ቀዳዳ ይዞ ነው የሚመጣው፣ ሲጀመር የሚመጣው ማለት ነው።
Van ሲገዛ በቃ material ኦቹን ይዞ
ብዙ ቀዳዳ አለ።
እንደሆነ ታስባለህ።
አይ
ይኸው
ግን
በአውጫጭኝ ሊሆን ይችላል፣ በአውጫጭኝ ሊሆን ይችላል እኮ ሰርቶ ያ መኪና ይገዛ።
ብዙ ቀዳዳ ይዞ ነው የሚመጣው። የእሱ ቀዳዳ እስከሚደፈን ድረስ አንድ የፊልም እቃ አይገዛም። ይሄ ሰውዬ ቀዳዳውን ከደፈነ በኋላ ነው ሊገዛም ላይገዛም የሚችለው። Probability ነው በቃ። የሚገዙም አሉ ማይገዙም አሉ። ግን መጀመሪያ ቤት መስራት አለበት፣ መኪና መግዛት አለበት፣ ፍሉስ ማድረግ አለበት። ትንሽ security ሲሰማው ነው። አንድ ፊልም ሰርታ አይደለ 10 ምናምን ፊልም ሰርተ ነው መኪና ምንገዛው ተዋናይ ስትሆን።
ግን ሚራዬ አሁን እኮ ከምትለውም ሀሳብ የወጡት ሰዎች ናቸው የማያግዙት። አሁን ይሄማ እኮ አሁን የኔና ያንተ ቢጤውማ እንዳልከው እኮ ገና የ transportation ጥያቄ ላይ ያለው እኮ ትክክል ነው። በጣም safely ቁጭ ያሉት ሰዎች አሁን እነ ከሌ እኮ ላለመባባል ነው እንጂ ጉዳዩ safely ቁጭ ያሉት ሰዎች ምንም እያደረጉ አይደለም።
ኢንዱስትሪ ጠንካራ ከሆነ ትወናው የሚወደድ ነው። የትም ዓለም በ look ኣቸው በትወና ብቻ ከባንክ እኮ መበደር የሚችሉ በነገራችን
ማን ያደርገው ነው ጥያቄው። ማን ጥያቄው ማን ያርገው? ይኸው
ከተጠናከረ ማለት ነው።
እና
ሄኒ ቅድም ወደ አነሳሁት ነጥብ ነው የማነሳው። የሆነ ሰው የሚገርም ስም ገነባ ተዋናይ ሆኖ ከዛ ይወጣል። አሁን አንተ ያልከውን ነገር ማድረግ በሚችልበት ጊዜው ማለት ነው፣ በመልኩ መበደር የሚችልበት አይነት brand ከሰራ በኋላ ከፊልሙ ሽልክ ብሎ ነው የሚወጣው በጓሮ በር። ከዛ በኋላ አንተ ቅድም እንዳልነው ነው አባት የለውም ያልነው እኮ ለዚህ ነው። የሆነ እንዴ ዳንኤል ድኒሮ እኮ 75 ላይ ምናምን 70 ምናምን ላይ ፊልም የሰሩታ still ፊልም ይሰራሉ።
ከዛ ፊልሙ ላይ
ሌላ ስራ የላቸውም። ባለሙያ ናቸው። የፊልም ገብቷል። ፊልም በ2,000 ዶላር 2,000 ዶላር
መታመን። አይ የሚራኮ ልክ እኮ ነው። መታመን፣ ለሙያ መታመን የሚለውን ይሄ ነው።
ፊልም 2,000 ዶላር በሚያስከፍልበትም ዘመን ነበሩ። 2 ሚሊዮን ዶላርን በሚጠይቁበትም ጊዜ ፊልሙ ላይ ነው ያሉት። ገብቷል። የሆነ ሰው brand ኡን ላይ ሰቅሎት ቢሆን ኖሮ የፊልሙ brand ከእነንትና ጋር አንድ ላይ ከፍ ይላል። አሁን ነገሩን ወደ መቋጨት ብንመጣ ጥሩ ነው።
አይቋጭም።
በጣም ሰፊ ነው።
ሀሳቡ ረዥም ሀሳቡ በጣም
ብዙ ያስወራል። ቅድም እንዳልነው ብዙ ነው የሚያስወራው።
ውሃችንም እያለቀ
አዎ። እና ዋና አሁን የምንለው ነገር ምንድን ነው? ተመለሱ ነው በቃ። ፊልሙ በጣም የእናንተን እገዛ ይፈልጋል።
ኑ ነው።
አሁን ደግሞ ጥሩ ደረጃ ላይ ነው። ብትመጡ ራሱ ትጠቀማላችሁ። ግን ብትመጡ ወደ ሲኒማው ብትመለሱ ወይ በማስተማርም ሊሆን ይችላል፣ በእቃም በድጋፍ በገንዘብም ብትመለሱና ብትረዱ የእናንተን እርዳታ በጣም የሚፈልግበት ጊዜ ነው እና
በራሳቸው
የምንፈልግበት በጣም ሁላችን እኛ የምንፈልጋቸው ይምጡልን እዚህ እንጂ እንፈልጋቸዋለን።
እና የሁሉም አይነት የሁሉም ሰው resource ቢመለስና አንድ ላይ ቢሰባሰብ አፍሪካን መቆጣጠር እንችላለን ብዬ አምናለሁና።
የመመለሱ ጉዳይ ያው ማደጉ አይቀርም ብዙ ጠንካራ ሰዎች ስላሉበት እና እነሱ ከመረሳታቸው በፊት፣ ከመርፈዱ በፊት በቃ የሆነ ከስር እየመጣ ያለ አዳዲስ ሰው አለ፣ ኃይል አለ፣ ዲጂታል የሆነ ኃይል እና እሱ በቃ አልፎ ስማቸውንም ምናምን ደፍጥጦ ከማለፉ በፊት፣ ከመረሳታቸው ነበሩ እንዴ ከመባሉ በፊት ሳይረፍድ ቢመጡ ለሁሉም እኛ ጋርም ራሱ
ነካክተን ያለፍናቸው ርዕሶችን አይ እንዲህ እንዲህ ነው ይምጡ፣ ክፍት ነው ያውሩ እኛም ጋር።
እኛ በዚህ ብንዘጋው።
አዎ፣ እዚህ ላይ አንድ ነገር ልበል።
እንዳልከውም ነው እኮ ይሄን ኤላዬ sorry ያቋረጥኩና እንዳልከውም ነው። በቃ አሁን መኖራቸው ለራሳቸው አለመረሳት ብቻ ሳይሆን ሁሌ ሰው ልጅ expire date አለው አይደለ? በቃ ስንሞት እናበቃለን። ስለዚህ ልክ እዛች death time ኣችን ከመድረሳችን በፊት ሁሌም በቃ መኖር ትርጉሙ እሱ ነው ብዬ አስባለሁ። እኔ ገና እኛ maybe passion ኣችን ላይ ስለሆን ይሆናል በጣም fight የምናደርገው ብዙውን ነገር፣ ግን ትንሽ ነገር ትተህ ማለፍ አለብህ። ምንም ጥያቄ የለውም። አሁን እነዚህ ሰዎች ብዙ ዋጋ ከፍለው ሊሆን ይችላል። የእውነትም የከፈሉ ብዙ ሰዎች አሉ። ብዙ ሰዎች ደግሞ by chance በቃ እንትን shine አድርገው ወጥተዋል ምናምን። ምንም ይሁን cause ኣቸው ግን አሁን መጥተው እዚህ ጋር ከደረሱበት ሙያ ግን ለእኔ አንድ ነገር ቢያደርግ ነገር እከሌ የሚባል ሰው ተብሎ መወሳት ቀላል ነገር አይደለም። ስለዚህ እሱን አድርገው ቢያልፉ በጣም በጣም ደስ የሚል ነው። እንዳልነው የ material ብቻ ሳይሆን የእውቀት ሽግግሩ ቀላል አይደለም። የእውቀት gap መምጣቱ ነው ብዙውን ነገር ያበላሸው። እኔ ደግሞ ማስበው
እንትን ነው አሁን ምንድን ነው?
እንደው ምን እዚህ ላይ የምለው ምንድን ነው፣ ተቀያይሞ ሊሆን ይችላል። በጊዜው ሰው አስቀይሟቸው ያስቀየማቸው ሰው አሁን ሙያው ላይ ስላለ ምናልባት ያን እያሰቡ ሊሆን ይችላል። እነሱ ሲሰሩ በነበረበት ወቅት ይሄ ቢሮክራሲ የሲኒማ ቤቱ በጣም አስቸጋሪ ነበር። ሲኒማ ቤት አንድ ፊልም አስገብተው ክረምት ላይ ሊወጣ ይችላል ሲኒማ። በጣም አድጋ I know እንረዳለን የነሱን ስሜት። እሱ በጣም እንትን ብሏችሁ ሊሆን ይችላል። ምናልባት process ኡ ትንሽ ተመልሼ እንደገና እንዴት ምናምን የሚል ግን please ኑ በቃ ከአዲሱ ወጣት ጋር፣ ከአዲሱ ትውልድ ጋር፣ ካለው process ጋር ተቀላቀሉ። የእናንተ ምክንያቱም ፍላጎት አላቸው። ውስጣቸው ብጠይቃቸው የፊልሙን እድገት ይመኙታል። የእነሱም ቃል ይሄ ነው።
ከዚህ በላይ ከሄድክ አልመጣም ነው።
የኢትዮጵያ ፊልም አባቶቹን ይፈልጋል። አባቶቹን ይፈልጋል። የአባት ጥያቄ ስላለብኝ የኢትዮጵያ ፊልም አባቶቹን ይፈልጋል እና ብትመለሱ በጣም መልካም ነው የሚሆነው እና በዚህ ብንቋጮስ?
እውነት ነው። በጣም ጉዳዩ ብዙ የሚያስወራ ነውና እንዲህ በዚች ቁጭ ባልንባት ጠረጴዛ እና በያዝነው ውሃ የሚያበቃ አይደለም። ነገር ግን ሲኒማ ካፌያችን መነሻውም መድረሻውም ሲኒማና ሲኒማ ነክ ጉዳዮች ነው። ለሙያው እኛም እንዳቅማችን እንዳለብንበት እድሜ ከምናየው ከምንሰማው ትንሽ ነገር አስተዋጽኦ እናድርግ ብለን የመጣ ነው እና እኔም የጓደኞቼን ሀሳብ ነው የምጋራው። ሁላችንም ትንሽ ነገር ካላደረግን ካለንበት ትንሽ መራመድ አንችልም እና ኑ ተቀላቀሉን፣ እናውራበት፣ እንጨዋወትበት፣ ለለውጥ አብረን ትንሽ እንድከም ለማለት ነው። ሲኒማ ካፌያችን ዛሬ እንግዲህ ይህንን ይመስላል። ሳምንት እንገናኝ።